ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ የአክብሮት ሰላምታችን በያላችሁበት ይድረሳችሁ። በዛሬው ዝግጅታችን የአሸባሪ ህወሓትና ሸኔ ሀገርን የማፍረስ ሴራን በተመለከተ ከነባር የመከላከያ ሰራዊት አባላት ጋር ውይይት እናደርጋለን። በያላችሁበት ሆናችሁ ፕሮግራም እንድትከታተሉ በአክብሮት እንጋብዛለን። ይህ አሸባሪ ቡድን ከዚህ በፊት ከባህር ላይ መርከብን የመስረቅ አባዜ ነበረ። ከዚያ በኋላ ደግሞ የሀሳብ መቀጨጭ አጋጠመውና መጨረሻ ላይ ዱቄትና እንጀራ እንዲሁም የተቦካውን ሊጥም እስከ መስረቅም እስከ መዝረፍም የደረሰ ተቋም። ከዚህ በፊትም ደግሞ ሰዎችን በመግደል የሚታወቅ የነበረው ይህ አሸባሪ ቡድን አሁን የሀሳብ መቀጨጩ መገለጫ ማሳያና ማረጋገጫው አንዱ ደግሞ እንስሳትን መግደል ጀምሯል። ይህ በኢትዮጵያ ባህል በወራሪ ጠላቶቻችን እንኳ በኢትዮጵያ ሕዝብ ላይ ያልተፈጸመውን እየፈጸመ ይገኛል። በዚህ ዙሪያ ውይይት እናደርጋለን። በተለይ የመከላከያ ሰራዊት ዲስፕሊንና የተገነባበት ስነልቦና እንዲሁም ደግሞ ኢትዮጵያ ካለችበት የምስራቅ አፍሪካ ቀጠና አንጻር ወደፊት ምን ነገሮች መሰራት አለባቸው በሚሉትና ተዛማጅ ጉዳዮች ላይ ውይይት እናደርጋለን። በስቱዲዮ ስልካችን በ0115 51 2080 ደውላችሁ ሀሳቦቻችሁን ልታጋሩን ትችላላችሁ። አሁን ውይይታችንን ለመጀመር እንግዶቻችንን አስተዋውቃችኋለሁ። እናንተም በያላችሁበት ሆናችሁ ፕሮግራሙን ተከታተሉ በድጋሚ እንጋብዛለን። እንግዶቻችን ለማስተዋወቅ በቀኝ በኩል የመጀመሪያው እንግዳችን ብርጋዴር ጀነራል ባዩ አለሙ የቀድሞ የሀገር መከላከያ አባል የነበሩ ናቸው። እንዲሁም ደግሞ ብርጋዴር ጀነራል ገብረ ጊዮርጊስ አስራት፣ እሳቸውም የቀድሞ የሀገር መከላከያ ሰራዊት አባላት። እንግዶቻችን ፈቃደኛ ሆናችሁ ስለመጣችሁ ሀሳቦቻችሁን ልታጋሩ በሀገር ጉዳይ ላይ እንወያይ ፈቅዳችሁ ስለመጣችሁ በጣም አመሰግናለሁ በተመልካቾቻችን ስም። እስኪ ከእርሶ ልጀምር። ብርጋዴር ጀነራል ባዩ፣ እርስዎ በተለያዩ የኃላፊነት ቦታዎች ላይ ሰርተዋል። ውጭ ሀገርም ደግሞ በተለይ በኢንጂነሪንጉም ረገድ የተማሩበት ትምህርት ቤትም በጣም የታወቀ ነው። ያሳለፏቸው በርካታ ልምዶችም አሉትና እስኪ ከእርስዎ ልጀምር። እንደው ወደ መከላከያ የተቀላቀሉበትም ከዛ በኋላ በርካታ ውጣ ውረዶችም ይኖራሉ፣ የሰሯቸውም ለሀገር የዋሉትም ውለታ ይኖራልና እስኪ ቀጥሎ አጠር አድርገውም ከእርስዎ ልስማ እስኪ።
እሺ፣ አመሰግናለሁ ለዚህ ሁኔታ ጋብዛችሁኝ ለዚህ በመብቃቴ በጣም አመሰግናለሁ። እና እኔ አሁን በጡረታ ላይ እገኛለሁ። ትምህርቴ መጀመሪያ በጀነራል ዊንጌት ሁለተኛ ደረጃ ትምህርት ቤት ነበር። ከዛ በኋላ ወደ እንግሊዝ ሀገር ኮሌጅ እንደገባው መከላከያ ሚኒስቴር ሁለት ወጣቶች እንፈልጋለን ወደ እንግሊዝ Military Academy የሚሄድ ብሎ ስለጠየቀ ዲኑም በወቅቱ አንድ አምስታችንን ወደዛ ልኮ በዛ ጊዜ የትምህርት መኮንን የነበሩት ጀነራል አማን አንዶም አምስታችንን ካነጋገሩ በኋላ ወይም ካዩ በኋላ background ኣችንን ካጠኑ በኋላ ሁለታችንን መረጡ። እኔና አንድ ጓደኛዬ አሁን በሕይወት የለም ተመረጥን። ይሄ እንግዲህ በ1950 ዓመተ ምህረት ነው። አንዳንድ ነገር ሳይሟሉ ስለቀሩ ጊዜም ስለፈጀ በታህሳስ 1950 መሄድ የነበረብን ወደ ሐምሌ 1950 ተዛወረና በ1950 ወደ እንግሊዝ ሀገር ሄድን።
ከ7 ወር ቆይታ በኋላ።
አዎ፣ ግን ያው ትምህርታችንን እየቀጠልን ነበረ። መንግስትም ያው ይቀልበን ነበረ። መከላከያ የኪስ ገንዘብም ምንም ልብስም ሁሉ እየገዛም እየተንከባከበ አቆይቶን ነበር። እንግሊዝ ሀገር እንደሄድን እንግዲህ ወይም Royal Military Academy Sandhurst የሚባል የእንግሊዝ የእጩ መኮንኖችን ማፍሪያ፣ እጩ መኮንኖችን ማሰልጠኛ ወደ ሆነው ሽር ማን ነው አንድ 40 ኪሎ ሜትር ከለንደን ወጣ ያለ ቦታ ነው። ሳንደርስት መንደሯ ነች፣ የመንደሯ ስም ነው። እዛ 2 ዓመት ስልጠና ወሰድኩ። 2 ዓመት ከሰለጠንኩ በኋላ ቃል በተገባልን መሰረት ትምህርታችን እንድንቀጥል ስለተፈቀደ አንድ ዓመት ያህል ዝግጅት ካደረግኩ በኋላ Royal Military College of Science ወደሚባል የመሐንዲስ የመከላከያ መሐንዲስ ተቋም ተላክን። ይሄ ኮሌጅ የ University of London ቅርንጫፍ ነው። ማለትም syllabus ኡ ትምህርቱ ከዛ ነው የሚላከው፣ ዲግሪውም ከዛ ነው የሚላከው። ግን መከላከያ ነው የሚያስተዳድረው። እዛ ቆየሁ። ከዛ ቆይቼ ዲግሪን ተቀብዬ እንደመጣሁ ወደ ሀረር ጦር አካዳሚ ተዛወርኩ። ሀረር ጦር አካዳሚ 8 ዓመት ቆየሁ። በማስተማርም የአካዳሚውም የመሐንዲስ አገልግሎት ኃላፊም ሆኜ ቆየሁ። በ67 ዓመተ ምህረት ያው አብዮቱ እንደፈነዳ ትንሽ 5-6 ወር እንደቆየሁ ወዲያውኑ ወደ ኬንያ በወታደራዊ አታሼነት ተላኩ። እዛ አንድ 3 ዓመት ቆየሁ። እዛ እንደነበርኩ ለክፍለ ጦር አዛዥነት ኮርስ ተብዬ ደግሞ ወደ ሶቪየት ዩኒየን ተላኩ። Well ትእዛዝ ነውና መቼም የመንግስት ትእዛዝ ስለነበረ ሄድኩ። 6 ወር ቆየሁ። ከ6 ወር በኋላ ስመለስ አብዛኞቻችን እዛ ከነበር ነው ብዙዎቹ ወደ ሰሜን ዘመቱ። እኔ ግን አንተ ለመሆኑ ቤተሰብህን አምጥተሃል ወይ ተባልኩ። ኧረ አላመጣሁም። እዛው ናይሮቢ ናቸው። አዎ።
ያኔ military attaché ስለነበሩ
አዎ። በል አሁን ሂድና ይዘና። እሺ። ቲኬትም ምንም ተሰጠኝ፣ ሄድኩ። እነሱን ወዲያውን ላመጣ አልቻልኩም፣ ምክንያቱም ትምህርት ቤት ናቸው ልጆቹም። ስለዚህ መሳፈሪያቸውን ሁሉ ቲኬታቸውን ሰጠሁና ተመልሼ መጣሁ።
ሳያመጧቸው
ሳላመጣ መጡ። እነሱ ግን ከ3 ወር በኋላ እንደዚህ መጡ። አሁን እንደመጣሁ አንተ አሁን ይሄ መልሶ መቋቋም በምስራቅ በኩል የግንባታ ስራዎች ብዙ ስላሉ የምስራቅ ፕሮጀክት ኃላፊ ሆኖ ተመድበህ ሂድ ተባልኩ ወደ ሀረር። ይህችማ የማውቃት ሀገር ነች አልኩ። ደስ ብሎኝ ሄድኩ። እዛ ይሄን ያህል እንደ የሰከነ ስራ አልነበረም። ግን ያው መልሶ መቋቋም ስለሆነ ጊዜያዊ መጠለያዎች ለወታደር ለጦሩ ህዝባዊ ሰራዊት አለ፣ ምን አለ፣ ብዙ እንትን አለ። መጠለያ ማነው ማገገሚያ፣ እንዲሁም ደግሞ ለሆስፒታሉም ደግሞ ፊዚዮቴራፒ ምናምን ነገር አስፈላጊ ስለነበር እዛም በምስራቅ እዝም እንዲሁ የአስተዳደር ህንፃዎች ያንሱ ነበር። እሱን እየሰራራው እንደቆየው ከዚህ ከአዲስ አበባ አንድ ቡድን ይመጣል። የማሰልጠኛ ማዕከሎች ግንባታ ጥናት በሚል አንድ ቡድን ወደዛ ይመጣል። እኔም የቡድኑ አባል ሆኜ ተቀላቅዬ እንዳጠና ታዘዝኩ። ከዛ ወደ ታች ወደ ኦጋዴንም እንደዚህ እንደው ስንዞር በአውሮፕላን አንድ 15 ቀን ያህል ቆየን። ከ15 ቀን በኋላ ተመለስን። ቡድኑ ብዙ አይነት ሰዎች የያዘ ነው። ከመከላከያም አሉ፣ ከውሃ ልማት አለ፣ ከመንገድ ስራ አለ፣ ከእርዳታ ማስተባበሪያ አለ። በቃ የሁሉም አገልግሎት ሰጪ በሚባሉ በኋላ አስተዋጽኦ እንዲያደርጉ ነው። ጥናታችን አጠናን፣ አቀረብን። መሪው ጄኔራል ረጋሳ ነበሩ። ረጋሳ ጅማ፣ እነ ጄኔራል መስፍን ነበሩ፣ መስፍን ገብረቃል። እና ትንሽ እንደቆየን ክረምቱ ላይ ለምስራቅ እዝ ትእዛዝ ይመጣል። ጥናት ከተደረገባቸው ቦታዎች ሁርሶ ስለተመረጠ የክፍላችሁ መሐንዲስ እኔን ማለት ነው ኃላፊነት ተሰጥቷልና በአስቸኳይ ወደ ቦታው ማንኛውንም ድጋፍ አድርጋችሁ እንድትልኩ እናስታውቃለን የሚል ትእዛዝ መጣ። እኔም ወደ ሁርሶ ሄድኩ። ያን ጊዜ መከላከያ ይሄን ያህል አይደለም እንትኑ መከላከያ construct ገና መቋቋሙ ነበረ። ገና ጦር ሰፈር ስራ ድርጅት ተብሎ እንዲሁ ጊዜያዊ እንትኖችን ነበር የምንት የሚሉት እና ለማንኛውም አቋቁም ያን ጣቢያ ተባልኩ።
ስለዚህ አሁን ወደ ሁርሶ መጡ ማለት ነው ሊያቋቁሙ።
ወደ ሁርሶ መጣሁ።
ጥሩ። እስኪ እንግዲህ እግረ መንገዳችንም በኋላ የምናነሳቸውም ይኖራሉ።
እሺ፣
እንግዲህ ማሰልጠኛም ይኖራል፣ የመከላከያ ኮንስትራክሽንም በርካታ ነገሮች አሉ የሚኖሩ የሚነሱና እስኪ ወደ ብርጋዴር ጀነራል ገብረ ጊዮርጊስ ደግሞ ልምጣ።
አሉት። አዎ፣
እንደው እርስዎ ውትድርናውንም ሲቀላቀሉ መከላከያም ሲቀላቀሉ እንግዲህ እስከ ብርጋዴር ጀነራል ደርሰዋል እና አጠር አድርገው እንደውም እንዴት ነበረ? እስኪ የእርስዎንም ተሞክሮ ደግሞ አጠር አድርገው እስኪ ያጋሩ።
እኔ መጀመሪያ የተቀላቀልኩት ወደ መድፈኛ ነው። ከመድፈኛ ቀጥሎ ወደ አየር ወለድ ነው የሄድኩት።
አየር ወለድ።
አዎ፣ በመጀመሪያ ጊዜ ወደ እስራኤል ሀገር ሄዶ አየር ወለድን ከመሰረቱት አንዱ ነኝ።
እስራኤል ሀገር ሄደዋል።
አዎ፣ አብረን ነው። ጀነራል ደምሴ ቡልቶ፣ ጀነራል አበራ አበበ፣ ጀነራል አስራት ብሩ፣ ኮሎኔል እስጢፋኖስ ገብረ መስቀል፣ ኮሎኔል አባታ ማርሻ የደርግ አባል የነበረ ነው። እና እዛ እስራኤል ዝላችንና የኮማንዶ ትምህርት እንደጨረስን ተመልሰን ቦሌ አሁን international አውሮፕላን ማረፊያ የነበረው ሜዳ ነው። ምንም ነገር ሳር በስተቀር ምንም የለም። የቀበና ወንዝ አለ። ያንም ቀበና ወንዝ በእንጨት ድልድይ ሰርቶ ጃንሆይ ያንን ዝላይ እንዲያው ህዳር 23 ነው።
የመጀመሪያ አየር ወለዱ ነው እንግዲህ አፄ ኃይለሥላሴ ሊያዩ የሚመጡት።
አዎ፣ እና እዛ ዝላይ ፈጸምን። ወላ ህዝቡ በጣም ብዙ ተሰብስቦ እንደ አይ ሰው የሚወልድ አየር መጣ፣ አውሮፕላን መጣ እንደዋሉ ያን ሜዳ ሁሉ ዘለን። ከዛ ከሳቸው እጅ የዊንግ ሽልማት ተወሰን። ከዛ ደብረ ዘይት አየር ኃይል ጎን ኮንሰንት አንድ ቤት አለ። አሁንም አየር ወለድ ያለበት ቦታ እዛ ትምህርት ቤቱን መሰረትን። አየር ወለድ በዛ ላይ ተቋቋመ። አየር ወለድን እንግዲህ እኔ ጥሩ ትዝታ አለኝ። ከምንም በላይ ከልቤ የማይጠፋ በጣም የምወደው፣ ለምሳሌ እኔ የብርጌድ አዛዥ ነበርኩ፣ ሻለቃ አዛዥ ነበርኩ። መጨረሻውን ሶስተኛ 20ኛ ክፍለ ጦር በጣም ዝነኛ ክፍለ ጦር ነው በሶማሌ ግንባር፣ የእሱም አዛዥ ነበርኩ። ግን ከልቤ ያልወጣው የአየር ወለድ ነው።
ለምን?
ደስ ይለኛል። ያ ቀይ መለዮ አድርጌ ሲሄድ እኔ ራሴ ይገነባል። ቀይ መለዮ ማለት ያ ቀይ መለዮ ምናልባት ትርጉሙ ቀይ ነው አይደለም? ሙሉ ደሜን ለሀገር ያፈሳለሁ ነው ትርጉሙ። አሁን ሰው ዝም ብሎ ቀይ መለዮ ማድረግ እዛ አየር ወለድ ሆኖ የዘለለ ከሆነ በስተቀር እንደው ዝም ብሎ መንገደኛ ሁሉ ማድረግ የለበትም። ስለዚህ አዎ፣ እና ቀይ መለዮ ሙሉ ደሜን ለእናት ሀገሬ፣ ለሀገሬ፣ ለሕዝቤ ያፈሳለሁ የሚል ነው። በዚህ ምክንያት ደስ ይለኛል።
እርስዎ መጀመሪያ ሲዘሉ እንግዲህ ዝላይ ፈጸማችሁ፣ እንዳውም ሰው የሚወልድ አውሮፕላን መጣ ወይ ብለው ሰዎችም ተገረሙ ብለዋልና ለመጀመሪያ ሲዘሉ አልፈሩም?
አዎ፣
እንዴት ነበረ?
መቼም እንደምታወቀው እስራኤል ሀገር ልንዘል ስንዘጋጅ ሴቶች አሰለፉ ከኛ ፊት። ሴቶች ዘለው እንዲያሳያቸው በጭራሽ አንዘልም አለ። በጠቅላላ አንዘልም፣ ሴት አያሳየንም፣ እኛ ራሳችን ዘላለን። በኋላ በሙሉ የገባነውን ተው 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 ሲባል እነዚህ ሴጣኖች ናቸው እና ሰዎች አይደለም አሉ። እኛ ምን አሉ እስራኤሎች፣ እኛ አስወጥተን go እንትና go ahead ስንል go ahead yourself ይሉናል፣ አንተ ሂድ ይሉናል። እናንተ ግን ልዩ ሰዎች ናቸው አሉን። ሁላችንም ዘለን። ምን ጊዜም በሆነ አየር ወለድ ላይ ፍርሃት አለ። ለምን ፍርሃት ይኖራል ብትል ይሄን አይፈራም የሚል ውሸት ነው። ፍርሃቱ ምንድን ነው? ጃንጥላ ይከፈታል አይከፈትም የሚል ጥርጣሬ ነው እንጂ ሌላ ነገር የለም።
ፓራሹቱም መውረጃው።
ፓራሽቱ ካልተከፈተ መሬት ወልዶ ዱቄት መሆን ነው። እና ይህን አለው። እኔ ለምሳሌ ስንት ጊዜ ዘልያለሁ? ወደ 34 ጊዜ ምናምን ዘልያለሁ። እና በዛ 34 ጊዜ ሁሉ ራሴን እየተቆጣጠርኩ እንጂ ልቡ አለ እዛ ውስጥ እና መዋሸት አልፈልግም። እና ይሄን ይመስላል። እና ታዲያ ከዛ ወደ ጦር ትምህርት ቤት ነው የሄድኩት። ጦር ትምህርት ቤት ከዛ ነው የተመረቅኩት። 1 ዓመት ከ6 ወር ነው። በጣም የሚያሳዝነኝ መናገር የምፈልገው ጦር ትምህርት ቤት በ1927 ዓ.ም. ኢትዮጵያን ያዳኑ የጥቁር አንበሳ መኮንኖች ከዛ ነው የተመረቁት። እነ ጀነራል ከበደ ገብሬ በአሜሪካና ማነው በኮንጎና በኮሪያ የተባበሩት መንግስታት ጦር አዛዥ የነበሩ፣ እነ ጀነራል አሰፋ አያና የነበሩ፣ እነ ጀነራል አናንዶም ከዛ ነው። ኮሎኔል ኃይለ አብ፣ ሌተና ኮሎኔል ኃይለ አብ የሚባል ለጣሊያን አልገዛም ብሎ ምናልባት ጀነራል ባዩ አይቶ ይሆናል። ሆለታ የእጩ መኮንኖች ምግብ ቤት ኃይል አብ ምግብ አዳራሽ ይላል። አይሮፕላን ወጥቶ ወርዶ ከነነፍሱ ወረወሩት ከአይሮፕላን ላይ።
ከአውሮፕላን ላይ
አዎ። እና ያ ትምህርት ቤት ብዙ ምሁራኖች ወጥተዋል። እነ ጀነራል አበራ አበባና ጠንካራው ካሳ ገብረ ማርያም የብረት ኦሮሎ እነ መንግስቱም ከዛ ነው የተመረቁ። ያንን በዛ አይነት ያለውን ዝና እንትን ትምህርት ቤት ጥላ መቀባት፣ ጥላ ቀቡት።
ጥላሸት መቀባት።
እና ለምሳሌ ጦር ገነት ጦር ትምህርት ቤት ራሱ አካዳሚ ነበረ። ምክንያቱም 14ኛ ኮርሶች ከ42 እስከ 44 በስዊድኖች እዛ ነው የሰለጠኑት። ነጮች ናቸው የሰለጠኑት። ያንን አካዳሚነቱን ይዘዋል። ግን በኋላ የሰው ኃይል እንትን ለማለት ወደ 1 ዓመት ከ6 ወር ከዛ ወደ 1 ዓመት መጣ። ይህንን ዝና ክፍል እንትን ዝና ያለውን ትምህርት ቤት በሆለታ ገነት ጦር ትምህርት ቤት የሚለውን አገር ባፈረሰው የኢትዮጵያ ባለውለታ ነው። አገር በማጥፋቱ እንደ ባለውለታ ተቆጥሮ በጀነራል ሀየሎም አካዳሚ፣ የጀነራል ሀየሎም አካዳሚ ተብሎ መጠራቱ በጣም ያመኛል። እኔ
ጥሩ እንግዲህ እስኪ ውይይታችን ሰፋ እናደርጋለን። እንግዲህ እርሶ ሁርሶ ይሄ አሁን ማሰልጠኛ እሺ፣
እችን ልግዛት እና አሁን እኔ የምጠይቀው የጦር ኃይሎች ጠቅላይ አዛዥ ዶክተር አብይ አህመድን ይህንን ስም ወደ ድሮ እንዲመልሱልኝና የሆለታ ሕዝብም ሕሊናው እንዲድን፣ የደማ ሆለታ ሕዝብ እንዲድን እጠይቃለሁ። ይህንን እንደሚያደርጉ ተስፋ አደርጋለሁ።
ጀግና ይታወሳል ሁል ጊዜ፣ የጀግና መታወሻ እና መታሰቢያ ደግሞ መጥፋት የለበትም የሚል ነው። እርግጥ ሁለቱም ጀግኖች ናቸው። ሀየሎምንም እንዲሁም ደግሞ ጀነራል በፊት የነበረውን አሁን የጠቀሷቸውንም እንግዲህ ጀነራል የደምሴ ቡሊ ነው የጦር አካዳሚ ሆለታው እግረ መንገዳችን እንመጣበታለን። እንግዲህ እርሶ ሁርሶ መጥተዋል። ሁርሶ አሁንም ማሰልጠኛ ሆኗልና ያኔ የነበረው ነው የቀጠለው። ከዛ በኋላ ሌሎች ነገሮችም አሉ። ለምሳሌ መከላከያውን የሚደግፉም ሌሎች ተጓዳኝ ሎጂስቲክስ የሚያቀርቡም ይሆናሉ፣ መጠለያም የሚሰሩም ሊሆኑ ይችላሉ። እንግዲህ ወደዛ እንዴት ተመጣ የሚለው ነገር አጠር አድርገን እንሄድ ነው። እንግዲህ ውትድርና ምንድን ነው ለእናንተ፣ መከላከያን መቀላቀል ማለት ምንድን ነው የሚለውን በኋላ ጥያቄ አነሳለሁ። ይቀጥሉ እስኪ። እንግዲህ ከሁርሶ ምን ምን ስራዎች ነበሩ? ይቀጥሉ ጀነራል።
ሁርሶ በዛ ጊዜ ጦር ሰፈር ስራ ድርጅት በደንብ አልተቋቋመም ነበረ። ስለዚህ እንደ ጥገኛ ነገር ነው እና እኛ የበላይ ሆነን ጀነራል ገብረ ማርያም ፋንታ ነፍሳቸውን ይማርና የአየር ኃይል መሐንዲስ ናቸው። እሳቸው ነበሩ ስራ አስኪያጁ እና እኔ በዛቸው ስር ነበር። ይሁን እንጂ የማዘዝና የማስተባበር ስራ ነው እንጂ የሚሰሩት ህንፃውን የሚሰሩት ኮንስትራክሽን፣ ህንፃ ኮንስትራክሽን፣ አውራ ጎዳና መንገዱን ከድሬዳዋ ወደ ሁርሶ፣ መብራት ኃይልም ጄኔሬተር ምናምን ማቅረብ ወይም ከድሬዳዋ መሳብ ኤሌክትሪክ፣ ውሃ ልማትም ጉድጓድ መቆፈር፣ ውሃ ማቅረብ reservoir ምናምን ማለት እና እንደዚህ ቴሌም እንደዚሁ አገልግሎት እንዲሰጥ፣ በተጨማሪ እዛ የሚገቡት ምልምሎች ሁለገብ እውቀት እንዲኖራቸው ተብሎ የግብርና ተቋምም በግብርና ሚኒስቴር በኩል እንዲቋቋም ተደረገ። እዛ ሁርሶ ትንሽ ወንዝ አለች። በሷ እንትን መሰረት ዶሮ እርባታ፣ የአሳማ እርባታ፣ ወተት፣ ፍራፍሬዎች፣ አትክልትና ፍራፍሬ እንደዚህ እያመረትን በእውነቱ ራሱ ፕሮጀክቱን እንደጉም ነበረ ወይም ደግሞ ወደ መከላከያ ፈሰስ ይደረግ ነበር ገንዘቡ። እና እዛ ህንፃውን እየሰራን ይህንም እያልን ቆየን። 3 ዓመት ያህል ፈጀ ፕሮጀክት። አሁን እንደገና ደግሞ የመከላከያ ፍላጎት ይመጣና ሌሎች ሁለት ፕሮጀክቶች ደዴሳና መስሎ የሚባሉ እንዲቋቋሙ ተወሰነ።
ጨምረ
በዚህ ጊዜ ግን መከላከያ ኮንስትራክሽን ድርጅት የሚባል ተቋም እንዲቋቋምና አዋጅ በአዋጅም እንዲጸድቅ ሆኖ Construction ኑም እያካሄድን ይህን ጥናትንም እያጠናን ለመንግስት አቅርበን መንግስትም ወደ አጸደቀ እንትኑን አዋጁን። እነዚህ ከቅድሙ ከጦላይና ሁርሶ ናቸው ሁለት ፕሮጀክቶች ያን ጊዜ። ሌሎች ሁለት መስሎና ደዴሳ የሚባሉ ፕሮጀክቶች ተጀመሩ። እነሱ 2 ዓመት ፈጁ። የሚገርመው የመስሎና የዚህ ደዴሳ የሚባለው ፕሮጀክት ከሁርሶና ጦላይ ፕሮጀክት እጥፍ capacity ያለው ነበር
ቦታው።
ነገር ግን ያኛው 3 ዓመት ሲፈጅ ይሄኛው 2 ዓመት። ስለዚህ እድገቱ በጣም ብዙ ልዩነት አለው፣ ተሻሽሏል። ምክንያቱም እኛ ባለቤት ነበርን፣ እኛ ነው የምናሰራው፣ ሰው እንቀጥራለን፣ ከመከላከያም ሰዎች ይመጡልናል። በዛ መሰረት ስራችንን ሰራን። አሁን እንግዲህ እንደገና ቆይተን እነዚህ ሰዎች ጫን ካሏቸው ብዙ ነገር ሊሰሩ ይችላሉ በሚል አስተሳሰብ ነው መሰለኝ እንደገና እጥፍ አቅም ያለው
ፕሮጀክት መጣ።
ፕሮጀክት እንዲሰራ ብር ሸለቆና ብላቴ ምን ይደረግ ተባለ። በእኛ በኩል በራሳችን እንዴት ነው? እንደ አጋጣሚ ሆኖ እርዳታ ማስተባበሪያ ድርጅት ለጊዜያዊ መጠለያና ምናምን የሚሆን አንድ መሽን አምጥቶ ነበር። እስቲ ቆይ እንሂዳልና ከጀነራል ገብረ ማርያም ካለቃዬ ጋር ሄድና አየን። እንዴ በጣም የሚገርም ነገር ነው። ቤቱን እንዲህ ነው የሚሰራው ቆርቆሮውን
ማሽኑ
ማሽኑ እና እነዚህ አንድ 30 30 ሳንቲሜትር ስፋት እንትን አላቸው። እነሱ ደግሞ እንደገና ይሰፋሉ እርስ በርሳቸው ልክ እንደ ድንኳን በክሬን ይንጠለጠልና የተዘጋጀ pad ላይ ወለል ላይ ይተከላል።
ልክ እንደ ድንኳን ማለት
በአንድ ቀን በተዘጋጀ ቦታ ላይ እስከ ስድስት dormitory እንተክል ነበረ። Dormitory ው ወደ 150 ምናምን ሰው የሚይዝ ነው። ስለዚህ አረማ ይገዛልን የመሽንናል ይገዛልን። አይ አለ ጀነራል ተስፋዬ ገብረ ኪዳን ነበሩ ይሄን እንትን ያሉት። እንግዲያውስ እንደዚህ ከሆነ ይሄ ዕቃ የሚሰራበት ቦታ ሄዳችሁ፣ አሜሪካ ነው፣ በ5 ቀን ውስጥ ሄዳችሁ አይታችሁ ተመልሳችሁ ይስማማናል ብላችሁ በአስተጣታችሁ ስትፈርሙ ይገዛላችኋል።
ይገዛል።
እንዴ ሄድን፣ ተገኝቶ ነው ሄድን፣ ዘበረርን።
ተገኝቶ ነው።
እንዳውም እዛ የተቀበለን አሜሪካዊ ለዚህ ነው የመጣችሁ? ስንት ጊዜ ቆያላችሁ? 5 ቀን። እንዴ ምንድን ነው suicide mission ነው እንዴ ያለን። አይ ትእዛዝ ነው እንሞክራለን የተቻለን መጠን። ወሰደን ቦታ ወርክሾፑ ጋር ሄድን። ደንቨር ምናምን የሚባል ቦታ ሄድን። አየን ወርክሾፑን እንዴት እንደሚሰራ spare part ኡን ሊገኝ እንደሚችል ምን ሆኖ አየን። መጣና እሺ ይገዛልን መጣ። በ6 ወሩ እንደዚህ እቃው መጣ። ለእሱም ይሄን ጥሬ ዕቃ ቆርቆሮ ከቱርክ ምናምን መጨረሻ ተገዛ። በዛች በእርዳታ ማስተባበሪያ በትውስጥ ወሰድንና ሰዎችን ማሰልጠን ጀመር። አጠቃቀሙን ያ መሽን ሲመጣ ቦታው ላይ ወስደን መስራት ጀመር እና በሚገርም ሁኔታ መቼም እንዲህ ቆርቆሮ ቢሏችሁ ቆርቆሮ አይደለም፣ ውስጡ foam አለ፣ ይረጭበታል፣ ለስላሳ ይሆናል። ሙቀትም ብርድም እንትን አይልም። እርስ በሱ ከአንዱ አካል አንድ ትርፍ ነገር ይቆረጥና መስኮት ይሆናል፣ በር ይሆናል። እንደዚህ አይነት ነገር ነው እና ያው መብራት፣ ውሃ፣ ሁሉ ሁሉ ነገር የተሟላ ነው።
ሁሉ ነገር የተሟላ ነው።
አሁን site አልተመረጠም ገና ገና ስላልተመረጠ ለምን ዘገያችሁ ምናምን የሚል ጥያቄም መጥቶ ነበረ። ምክንያት ተሰጠ። እንዲያውም አንድ ቀን ፕሬዚደንቱ እዛ site ላይ መጥተው ገለጻ ተደርጎላቸው እንዴ ነው ለምን ቆያችሁ? በዚህ በዚህ ምክንያት ቆየናል። በሉ እንግዳው በአስቸኳይ እንዲሰራ አሉን። እኔ እንኳን ገለጻ ያደረግኩት እኔ ነበርኩ። አንድ 15 ወር ያህል ያስፈልገናል። ላይ ያለንበት ሁኔታ ይሄን ጊዜ እንትን የሚላለ በ8 ወር ሞክሩ። እሺ አዎ።
በግማሽ
እውነት እንደተባለው በ8 ወር ጨረስን።
መከላከያ ኮንስትራክሽን እንግዲህ ከዛ በኋላ ነው የተመሰረተው የተቋቋመው ማለት ነው። ሙሉ በሙሉ በአዋጅ ነው።
አዎ፣ ቀደም ሲል በመከላከያ በመስኖና ደደሳ በሚሰራበት ጊዜ በ1975 ነው officially መከላከያ ኮንስትራክሽን ድርጅት የተባለው።
ጥሩ፣ እንግዲህ መከላከያ ኮንስትራክሽን ባላቆም መኮድ ሲባል ነው እኔ በዝና ነው የማውቀው።
አዎ፣ መኮድ ነው የሚባል የነበረው። አዎ።
ከዛ በኋላ እንዴት ሆነ የደረሰ የሚለውን እናንተም በቅርበት የምታውቁት ይሆናል። እስኪ እንግዲህ ወደ ዋና ውይይታችንም እየመጣን ነው። እንግዲህ እናንተ መከላከያን ተቀላቀላችሁ። እርሶም አየር ወለድ ነበሩ፣ እስራኤል ሀገርም ሰልጥነው መጥተው ነው የመጀመሪያውንም ይህንን ከአየር ከ plane ም የመጀመሪያውን ፓራሹትንም ይዘው ነው እንትን ያሉትና መከላከያን መቀላቀል ምንድን ነው ለእርሶ? እስኪ እንደው ምን ትርጉም ይሰጦታል?
ለእኔ መከላከያ መቀላቀል ማለት ህይወትን ነው የሚሰጠኝ። ህይወት ማለት የኢትዮጵያ ሕዝብ አገር በመከላከያ ነው የሚድነው። መከላከያ ከሌለ አገር የለም። በዛ አንጻር አገሬን ማገልገል አለብኝ እና በ1927 አገራችን ጣሊያን የወረረው ጠንካራ መከላከያ ባለመኖሩ ነው። ስለዚህ እኔም መከላከያ ውስጥ ገብቼ ማገልገል አለብኝ የሚል በጣም ስሜት አደረብኝ። ምንድን ነው ኮሪያ የዘመቱት አንደኛ ቃኞ እና ሁለተኛ ለእረፍት ከዛ ከተመለሱ በኋላ እዛ እኛ ሰፈር አምቦ እረፍት ላይ ፍልውሃ ምናምን ይላሉ። አለባበሳቸው ምናቸው በጣም ደስ ይለኛል። እነሱን አይቼ እንዲያውም ወታደርነት ኮሪያ ለመዝመት እዚህ ጃል ሜዳ መጣሁ። ጃል ሜዳ መጣሁና ሻምበል አበራ ይባላሉ እና 16 ዓመቴ ነው ያኔ።
በራሳቸው ተነሳሽነት ነው የመጡት?
አዎ።
እሺ፣
በኋላ መጣሁና ሰው ተሰልፏል፣ እኔም ተሰለፍኩ። ሌሎቹ ወሰዱና ምስሉኝ ሶስት ጣት አወጣሁ። መጣና ምንድን ነው የሰጡት አለ። 3 ብር አለኝ እኮ አልኩት። እሺ ና ቢሮ አለኝ። ጥብ አድርጎ ገርፎ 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 ልጦ ለቀቀኝ።
ለምን?
እንዴት እንደዚህ ትላለህ? ሂድና እኔ አንተን ዳቦ ላበላ ነው ወይስ ላዘምትህ ነው? ሂድ ትምህርትን ቀጥል አለኝ። ዱላዬን ቀምሼ ተመልሼ ትምህርትን ቀጠልኩ እዛ ከዛ እና ያ ስሜቱ በእኔ ውስጥ ስላለ ያንን እድል ሳገኝ military ለመግባት ፈለግኩ። አሁንም ቢሆን military ከሌለ ሰራዊት የለም። አሁን እኔ በጣም ደስ የሚለኝ እስከ ዛሬ ድረስ ወጣት ሆ ብሎ ወደ መከላከያ ሲቀላቀል አይቼም አላውቅም። በአሁኑ ጥቃት ሁሉም ከዳር እስከ ዳር ወጣቱም ሆ ብሎ ወጣ። የኢትዮጵያ ሕዝብ ደግሞ ተኮራርፎ 30 ዓመት ያበታተኑትና ያለያዩት አንድ ሆነ። አገራችን አሁን እንግዲህ እኔ እንጃ ምናልባት አሁን ቢሄዱ ጎርፍ ነው እንጂ ጠመንጃም የሚያስፈልግ ጥይትም የሚያስፈልግ አልመሰለኝም። ይሄ ወጥቶ ሲገባ።
ጥሩ። ለእርሶስ ጀነራል ብርጋዴር ጀነራል ባዩ፣ ለእርሶስ መከላከያ መቀላቀል ምንድን ነው የሚሰጠው ትርጉም?
አዎ፣ ጎሽ አሁን መጣህልኝ። እንደው ይሄን እሱን ስጠይቀው እንደ እኔ ተዘለልኩ እንደ ልል ነበር።
አይ አይ፣
እኔ እኮ አባቴ ወታደርም ባይሆን ማይጨው ነው የሞተው። በ1928 ማይጨው ነው የሞተው። ከአምስት ነው ስድስት ቤተሰብ ውስጥ እሱ የክተት አዋጁ እንደታወጀ እነ ደጃች አበራ መሪነት የእኔ አባት ቤተሰቡን ወክሎ ተመረጠ፣ ዘመተ። እንደ አጋጣሚ ሆኖ ማይጨው ላይ ሕይወቱ አለፈች። እኔ የተወለድኩት በክተት አዋጁና በማይጨው ጦርነት መካከል በታህሳስ አካባቢ ነው የተወለድኩት። አባቴ አያቀኝም። ስለዚህ ወደዛ ያሉ ዘመዶቼ አንድ አንድ ሰፈር ነው የምንኖረው። ሁሉም ይሄ ሁሉ ቤተሰብ ባዩ ተባልኩ። አባትየው ባዩ ማለት ነው። እና የእኔ መከላከያን መቀላቀል ማለት አባቴን join እንዳደረግኩ በዘመቻው እቆጥረዋለሁ። ስለዚህ በጣም ፍላጎት ነበረኝ። በልጅነቴም ውትድርና ደስ ይለኝ ነበር። እዛ ፍቼ ሰላሌ አንድ 27ኛ ሻለቃ የሚባል ነበር። እነሱ ሮብና ቅዳሜ ማነው ቅዳሜ ቅዳሜ ሰልፍ አለ ገባ ከተማ ሁሉ ይወጣሉ። ታምቡሬ አዎ
የኮማንዶ አካባቢ ነበር። የኮማንዶ አካባቢ ፊቼ
ኮማንዶ
ኮማንዶ ሰፈር
ኮማንዶ ወደዚህ ነው። ኧረ እዚህ መንጠራ ይባላል፣ መንጠራ ሜዳ
መንገድ ላይ ነው ኮማንዶ።
ወዲህ ነው ብሎታ።
ይባላል። እዛ እነሱ ተከተል እንከተል ነበር ምን ነሽጠኝ ነበረ እና የኔ የውትድርና እንትን ከዚህም ይመጣል ማለት ነው።
ጥሩ፣ እንግዲህ ወደ ዋናው ውይይታችን እንገባለን። የተከበራችሁ ተመልካቾቻችን ከቀድሞ የሀገር መከላከያ ሰራዊት አባላትም አመራርም ከነበሩት ጋር ነው ውይይታችን። እያንዳንዱ ኢትዮጵያዊ ሀገር ወዳድ ሀገሩን ለማዳንና ሀገሩን ለመታደግ በተለይ አሸባሪዎችን ለመደምሰስ ከዳር እስከ ዳር በውስጥም በውጭም ያሉት ኢትዮጵያውያንና ትውልደ ኢትዮጵያውያን ያሳዩት የጋራና የአንድነት አቋም እነዚህን አሸባሪዎችን ለመደምሰስ ያሳዩት የኢትዮጵያን ትላንት ሀገርን የማስቀጠል የታሪክ አደራን እንደመወጣት ይቆጠራል። መልእክቶችን ሰምተን እንመልሳለን። በያላችሁበት ሆናችሁ ፕሮግራም እንድትከታተሉ ሀሳብም ካላችሁ ደግሞ በ0115 51 20 80 ደውላችሁ ሀሳቦቻችሁ ልታጋሩን ትችላላችሁ። ከመልእክቶች በኋላ እንገናኛለን። መልካም ቆይታ።
በልበል በልበል ሲለኝ ጠይቅ ጠይቅ ጠይቅ፣ የማን ልጅ መሆንህን ኋላህን ለማወቅ ጠየቅሁህ ተጠየቅ። ዓይንና ግንባርህ፣ አፍንጫ ከንፈርህ፣ ጸጉርህ፣ ራስ ቅልህ፣ ላይላዩ ሁኔታህ የአባትህን ይመስላል። እርግጥ የእሱ ልጅ ነህ? የአባትህን ይመስላል። እርግጥ ነው አየሁህ። የእሱ ልጅ መሆንህን ማወቅ ለሚፈልግ፣ መረዳት ለሚሻ፣ እምነት ለጎደለው ሐሳበ ተልካሻ፣ መቅኖ አሳጥተኸው ካልሆንክበት ግርሻ፣ ወገቡን ቆርጠኸው መቅደስ እንደገባ እንደ ድውይ ውሻ፣ ጎኑ ጋት ካልሆንኸው ካላጣ መድረሻ፣ ካልሆንክበት ልምሻ፣ እረፍት አታገኝም እስከ ምጽአት ድረስ እስከ መጨረሻ። እንቶኔም ያለ ፍረት ኢትዮጵያን ለማፍረስ ሲኦል እንገባለን በማለት ፈከረ። ድሮስ የሳጥናኤል ዝንታለም መኖሪያ ገነት መች ነበረ? ኢትዮጵያን ለማፍረስ ሲኦልን በመሻት ሞቱን ከመረጠው አንድደው ለብልበው ቆስቁስበትና ይፈንዳ ያበጠው። የማን ልጅ ነህ? በቱልቱላ ብዛት በቱሪናፋ ቃል በመሰሪ ወሬ አትበጣጠስም አትፈርስም ሀገሬ። የእናት ሆድ ዥንጉርጉር እንዲል የእውቀት አሳሽ፣ እዚህ ሀገር ገንቢ እዚያ ደግሞ አፍራሽ። የአባ ዋጠው ሙሄ የዘርዓ ያዕቆብ የአባ ኮስትር በላይ የመይሳው ካሳ ይቅርና ተኩሶ ፈሪም ያርበደብድ ስሙ እንኳን ሲነሳ በመልቲ ፋሽስቶች ደባና ቅስቀሳ የማይበገረው ዑመር ሰመተርን ከቆራህ ያምጣና እውነቱን ንገረው። የአፋሩ ነበልባል የኤርታሌው ነዲድ ሱልጣን አሊሚራ ለሰንደቅ ዓላማው መቼም ቀልድ የማይወድ የደቡቡ አንበሳ ክንዱ ሳይዝል ቀጥኖ ዓለም አቀፋዊው የነጻነት ፋኖ የአብዲሳ አጋ ልጆች በሕይወት እያሉ ሀገር ይደፈራል? ኧረ እንደምን ሆኖ! ኧረ እንዴት ተደርጎ አፈር ሳይጫንህ ሀገርህ ይፈርሳል? እንዲያውም በጠንካራ ክንድህ በጽኑ አንድነትህ የእነንቶኔ ምሽግ ይደረማመሳል። አዎና ይፈርሳል፣ ይነዳል፣ ይጨሳል። የእሳት አሎሎህም ከእግሮች ስር ወድቆ እንደ ጨው ይልሳል። እንኳንስ ወግተውን ነክተውም በነገር ትኋን ቁንጫውም አላስተኛን ነበር አለ የአቅራሪታ ልቡ ባዘነ ቀን በተከፋ ለታ። አዎና ከፍቶናል፣ አዝነናል፣ ባዝነናል። በሀገር ሲመጡብን እንዲያነን ያመናል። የመዩ ልጆች ነን፣ አጥንቱ ህልው ነው ቆሞ ይወቅሰናል። ሲንቁን አንወድም፣ መሞት ይሻለናል። በጠላት ስር ወድቆ በግፍ ከመረገጥ ሞት በስንት ጣዕሙ ለማይቀረው ነገር ሞት ነው የሚመረጥ። እንደነ ካስትሮ እንደነ ቼ ጎቬራ በነበረ ታሪክ በአባቶች ኩራ፣ እንደ አድዋ ጀግናዎች ሌላ ታሪክ ስራ። በሕይወት እያለህ ሀገር እንደ ቂጣ አይቆራረስም። አንተም ጋር እሳት አለ ያነዳል አይጨስም። ከተቀጣጠለ እንዲህ በቀላሉ ከቶ አይመለስም። አዎን የኤርታሌን ነዲድ ፍሙን የመሰለ ሲኦል የሚጨምር እሳት አንተም ጋለ። አይጠፋም፣ ይነዳል። ዓለም ጉድ እያለ ወደፊት ይነጉዳል። ቀጥቃጩን ይቀጣል፣ አንዳጁን ያነዳል። ጎርፍ እንደበዛበት እንደ ሰከረ ዓሣ ምነው እነንቶኔ በድንገት አበዱ ተንቀዠቀዡሳ። ውቀጠው እንደ ገብስ እንደ በርበሬ አስጣው፣ ቆስቁስበትና መቅኖውን አሳጣው። እግርግሩን ሰባብረህ ግንባሩን ፍለጠው፣ ፍለጠው እንደ እንጨት አንድደው እንዳጋም። በሀገር ለመጣ ምህረትም አይረጋም አይረጋም። የማን ልጅ ነህ? ለየብቻ ሲያውህ ምስማር ትመስላለህ። በወቀሩህ ቁጥር ኃይልህ ይበረታል። አዎ ትጸናለህ። ልብ አድርግልኝ ጓዴ፣ አርሶ በሌ አባትህ እግሮቹ ቀጫጫ ልቡ ግን ያንበሳ፣ ከእሳት ዳር ቁጭ ብሎ የተረከልህን የአባቱን ታሪኮች ፍጹም እንዳትረሳ። የተሰቀለውን ጋሻ ጦሩን አንሳ። በመንደር ውስጥ ወሬ በተራ ሉባልታ መንታ መንገድ ሳትቆም ወኔህ ሳይረታ የቀረበልህን የጊዜ እንቆቅልሽ በተናጠል ሳይሆን አንድ ሆነ ፍታ። አዎ ፍታ።
መልእክቶችን ሰምተን ተመልሰናል። የተከበራችሁ ተመልካቾቻችን ውይይታችን ይቀጥላል። እንግዶቻችን በድጋሚ ለማስተዋወቅ ብርጋዴር ጀነራል ባዩ አለሙ እንዲሁም ብርጋዴር ጀነራል ገብረ ጊዮርጊስ አስራት እንግዶቻችን ናቸው። እናንተም በያላችሁበት ሆናችሁ ፕሮግራሙን ትከታተላላችሁ ብለን እናምናለን። እንግዲህ ግጥሙን በጋራ ነው የሰማነው፣ ጀነራል ባዩም ጀነራል ገብረ ጊዮርጊስም። እኛ ደግሞ እንግዲህ ያኔ በ1960ዎቹ የተማሪዎች እንቅስቃሴ ጊዜ ጎበዝ ተሰማራ ጎበዝ ተሰማራ እንደ ሆቺሚኒ እንደ ቼጎቬራ ሲባል ነበረ። አሁን ወደ ውይይታችን ነው የምንገባው። አሁን የመከላከያ ሰራዊት በዓለም ሰላም ማስከበርም ዝናው የናኘ ነው። የኮሪያ ዘማች ማንሳት ትችላለህ፣ ኮንጎ ቅድምም ብርጋዴር ጀነራል ገብረ ጊዮርጊስ ሲያነሱት ነበረ። ከዛ በኋላ የተለያዩ አፍሪካ ሀገራትም አሁንም አብዬም ጭምር ያሉ አሉ። እስከ ቅርብ ጊዜ ደግሞ ዳርፉርም ጭምር እና አገር ውስጥም ውጭም የኢትዮጵያ መከላከያ የተገነባበት ስነልቦና ግንባታም እሴቶቹንም እስኪ እኔ ከብርጋዴር ጀነራል ገብረ ጊዮርጊስ ልነሳ እስኪ። እናንተም ስላለፋችሁበት ነው። አሁን ያለው መከላከያም አለ ሀገርን በማስከበር ሕዝብን ሰላም በመጠበቅም ጭምር በውጭም በውስጥም በሰላም ማስከበር እና የግዳጅ አፈጻጸሙም ጭምር ምን ይመስላል? እስኪ ከእርሶ እንስማ። ይቀጥሉ።
ሰራዊታችን በሀገር ፍቅር የተገነባ ነው። ሀገሩን ይወዳል፣ ህዝቡን ይወዳል። ከዛ አንጻር ነው እንግዲህ መታየት አለበት። ሀገሩን የሚወድ ህዝቡን የሚወድ ጠንካራ መንፈስ አለው እና ይህን ያህል ሰራዊታችን የሚያወላዳ አይደለም። የትም በሄደበት ቦታ ከራሱ በፊት ህዝብን ነው የሚያስቀድመው። አዎ ለህዝቤ እኔ ሞቼ ህዝቤ አገሬ ትቅደም የሚለው ያ የነበረው ሰራዊት በዚህ አይነት በየትም ቦታ በሄደበት ሁሉ ኢትዮጵያን አላሳፈረም። እንደው ደረቱን ነፍቶ አንገቱን ቀና አድርጎ እንዲሰማ ነው የተፈለገው። የትም ቦታ ጀግና ነው። አንድ ነገር ማንሳት እፈልጋለሁ። አንድ ምናልባት የህዝብ ጀግንነት እንትን ነው። ናቅፋ ግንባር ገብተን አንድ ወታደር ይቆረጣል። ተቆርጦ ዱባላው ሽሮ ይባላል። የወላይታ ልጅ ነው። አሁን መትረየስ ይዘዋል። ቦታ ለውጦ ቦታ ለውጦ ቦታ ለውጦ የሚመጣውን ያጭዳል፣ ይጨርሳል። በመጨረሻ ጊዜ ከጀርባ ዞሮ በ launcher መቱትና ገደሉት። እንትና ፕሬዚዳንት ኢሳያስ እዛ ቦታ ላይ መጥቶ ይሄን ጀግና ለምንድን ነው የምትገሉት? ማምጣት ነበረባቸው። ልክ አይደላችሁም። ይሄ ተራራ እሱ የሞተበት ዱባላ ኦቾሮ ተብሎ እንዲሰየም ብሎ በዱባላ ኦቾሮ ያ ቦታ ተሰይሟል።
ኤርትራ ውስጥ።
አዎ ናቅፋ ግንባር። ስለዚህ የእኛ ጦር ይሄን እምነት ያለው ሰራዊት እጄን አልሰጥም ብሎ መጨረሻ ለመነሱ የተገደለው እና ሰራዊታችን አሁንም ያለው ወጣት አሁን እንደማየው ያላየሁትን ነው። የጠቅላይ ሚኒስቴሩን ጥሪ ተቀብሎ ሆ ብሎ ሲወጣ በጣም የሚገርም ነገር ነው። ሶማሌዎች አንድ አባባል አላቸው። ሶማሌም፣ አፋርም፣ ሲዳማም ኦሮሞም አንድ ነገር ሲጀምሩ ዝም ብሎ ሲዘሉ አይገቡም። በተረት ነው የሚጀምሩ።
እሺ።
በኋላ አንድ ሶማሌ ሽማግሌ ምን አለ? ከበሮ ሲመታ ቀንድ ላም ቀንዷ ይነቃነቃል አሉ። የት ነው? አሜሪካን ያለውም ህንድም ሀገር ያለው የትም ቦታ እዚህ ነው ከበሮ እዚህ ነው የሚመታው፣ እዛ ቀንድ ይነቃነቃል። ምንድን ነው? ወገን ተጠቅተዋልና እኛም ይሰማናል ነው።
አሃ ከበሮ ሲመታ እሺ፣
ከበሮ ሲመታ ቀንድ ላሟ ይነቃነቃል ነው። እና አሁን ምንድን ነው? አፋርና የአማራ ህዝብ ተጎድተዋል፣ ጉዳት እየደረሰበት ነው ሲባል የኢትዮጵያ ህዝብ ከዳር እስከ ዳር ሆ ብሎ ተነሳ። ያ ምንም ያመለክታል? ወታደር ኢትዮጵያ ህዝብ በሙሉ ወታደር ነው ለማለት ነው። ወታደር ስሜት ነው። ወታደር የሚወጣ ወታደር ምንድነው? ከቤተሰቡ ነው። ስለዚህ አሁን የተፈጠረው
ወደ እሱ እንመጣለን። እስኪ እንደውም መከላከያ ሰራዊት በመጠቃቱ ምን ተሰማችሁ የሚለውን ነገር እግረ መንገድ እናነሳለን። እስኪ ወደ እርስዎ እመጣለሁኝ ብርጋዴር ጀነራል። ከዛ በፊት አንድ ስልክ አለን። ሄሎ ደዋይ፣ ሄሎ ሄሎ፣ እንግዳችን ማን እንበል እንተዋወቅ፣ ሀሳቦትን መቀጠል ይችላሉ።
አቤት አቤት። ታደሰ ኃይሉ ነኝ። ታደሰ ኃይሉ።
እሺ ይቀጥሉ።
አቤት ጌታዬ፣ አመሰግናለሁ። አሁን በአየር ላይ ካለሁኝ ውይይታችሁን አዳምጥ ነበረ እና በጣም ደስ ያለኝ ምንድነው ጀነራልንም እዚሁ አየኋቸው፣ አለቃ የነበሩ ጀነራል ገብረ ጊዮርጊስ ማለት ነው።
እሺ። ማንኛው ብርጋዴር ጀነራል? ሁለቱም ብርጋዴር ጀነራል ናቸው።
አዎ ገብረ ጊዮርጊስን በወዲህ በኩል ያሉ ጠይቦ ኦልድ ኤርፖርት ነው ቤታቸው።
ብርጋዴር ባዩ እሺ እሺ፣
እና ጌታዬ አንድ ነገር አሁን በኢትዮጵያ ደረጃ መናገር የምፈልገው ምንድን ነው፣ እየሰማኸኝ ከሆነ
እየሰማኖት ነው፣ ይቀጥሉ። እነሱም እየሰሙ ነው።
እኔ እነዚህ አባቶቻችን ቃል እንዲገቡልኝ የምፈልገው ምንድን ነው፣ ለመንግስትም ለሀገርም እንዲያሳውቁልኝ የምፈልገው ምንድን ነው፣ የትግራይ ህዝብ ህዝባችን ነው። የትግራይ ህዝብ ሲሞቱ እንኳን የኢትዮጵያን ባንዲራ ለብሶ የሚወጣ ህዝብ ነው። ስለዚህ ድግስ ቢኖር በደጁ በበሩ ላይ የኢትዮጵያን ባንዲራና ዘንባባ የሚያደርግ ህዝብ ስለሆነ የምናድነው ያንን ህዝብ ነውና አባቶቻችን በኢትዮጵያ አምላክ ይዣቸዋለሁ። ያን ህዝብ ለማዳን እንዝመት፣ እኔም ዘምታለሁ።
ጥሩ፣ እነሱን ለማዳን እንዝመት ነው በጋራ። እነሱም ያው እየሰሙ ነው። ብርጋዴር ጀነራል ባዩም ብርጋዴር ጀነራል ገብረ ጊዮርጊስም እየሰሙ ነው።
አዎ ኢትዮጵያን ለማዳን ትግራይ ህዝብም ህዝባችን ነው። እንግዳ የመጣ ብሎ መደቡን ለቆ ቁርበቱን ለቆ ቡና አፍልቶ እግር ካላጠብኩ ብሎ የሚል እድሜ ልኩን ጫማ ለእግሩ ሳይኖር በእግሩ እንደ ገበሬ ንቃቃት የእርሻ መሬት መስሎ የሚኖር በለበሰው ህዝብ እላዩ ላይ ቆሽሾ እላዩ ላይ ልብሱ ተበጣጥሶ ሳይታጠብ ልብሱ በላዩ ላይ ያለቀ ህዝብ እናድን። እነዚህኛዎቹ ጁንታው ሌባ ነው። ጁንታው ሌባ ነው። ጁንታው የትግራይን ህዝብ አይወክልም፣ አይወክልም።
በጣም ጥሩ። እንግዲህ እርሶም እንግዲህ የትግራይን ሕዝብ በጥሩ ነው የገለጿቸው። ነገር ግን በጥሩ ስንዴ መሀል ደግሞ እንክርዳድ አይጠፋምና እነዚህ ጥቂት አሸባሪ ቡድን ለራሳቸው ጥቅም ብለው የንጹሐን የትግራይን ወጣት ለዚህ ጦርነት የሚማግዱ አሉና ሀሳቦትን ተቀብለናል። እናመሰግናለን ስለደወሉልን።
እግዚአብሔር ያክብርልኝ ጌታዬ። ሁሉንም ሁለቱንም ጀነራሎች እንኳን ሳልሞት አየኋችሁ። እግዚአብሔር አሁንም ያቆምልኝ። ጀነራልና ጎረቤቴ ነኝ፣ የካሳሁን ወንድም ነኝ በሏቸው።
በቃ ሰምተዋል። እናመሰግናለን። ያው በፈገግታም ተቀብለዋል እየሳቁ ሊያናግሯቸው ይፈልጋሉ። በጣም ጥሩ። ወደ እርስዎ ደግሞ ልምጣ እስኪ ብርጋዴር ጀነራል ባዩ፣ የመከላከያ ሰራዊታችን የስነ ልቦና ግንባታ የታነጸበትን ከመሰረቱ ጀምሮ እርሶም በብዙ ደረጃዎችም አልፈው እስከ ብርጋዴር ጀነራልም መጥተዋል። ምናልባት ሜጀር ጀነራል መሆንም ይገባኝ ነበር ብሎም ምናልባት ይቆጩ ይሆናል። እሱን እንግዲህ ያው ለእርሶ ተዋለሁ። እንደው የመከላከያ ሰራዊታችን የስነ ምግባር እሴቶቹንም ግንባታውንም ምን ይላሉ? እስኪ በአፄ ኃይለሥላሴ ጊዜም በደርግ ጊዜም አሁንም ያለውን በውስጥም በውጭም ሰላም በማስከበርም የሕዝብን ሰላም በማረጋጋትና በማረጋገጥ ረገድም የጎላ ሚና የሚጫወት ተቋም ነው። ምን ይላሉ?
እኔ እንኳን ይከብደኛል ይህን በደንብ ለማብራራት። የመከላከያ ሰራዊት ቀደም ሲል በቀዳማዊ ኃይለ ሥላሴ ጊዜ የነበረው ትዝ ይለኛል። ቅድም ዳርዳሩን ብዬ ነበረ። ልጅ ሆኜ እዛ 27ኛ ሻለቃ የሚባል ጦር በነበረበት ጊዜ ሁል ጊዜ ያስደንቀኝ ነበር፣ እኮራበት ነበር እና ሁል ጊዜ እነሱም በሆንኩ እያልኩ እመኝ ነበር። ያን ጊዜ ደሞዙም 15 ብር ይሁን ምናምን እንደዚህ ነገር ነው። የሚለበሰውም ቁምጣ ነበር። አንድ ሰንደል ጫማ ነበር የሚያደርጉት። አንድ ገበርድን ነገር ኮት ነበረች፣ እሷን ያደርጋሉ። እንደዛም ሆኖ ሞራላቸው በጣም በጣም ከፍ ያለ ነበር። ደስተኛ ህዝብ ነበር። ለሚሽንም ወደ ቆላው ወደ በረሃው የሄዱ ዘምቶ ሲመጡም እሰማ ነበረ እና ግዳጃቸውን እየፈጸሙ። ስለዚህ ያ እንኳን ያን ጊዜ ምናልባት የማይጨው ቅሪት የሁለተኛው የዓለም ጦር ቅሪት ስለሆነ መንፈሱ ሁሉ እንዳለ ነበር፣ የመዋጋትና የመከላከል ያለመበገር እንትን ነበረ። ቢሆንም ከዛም ወዲህ ያለው እርግጥ
በእናንተ ጊዜም ማንሳት ይችላለን።
በእኛም ጊዜም ደህና ነበር። ነገር ግን በደርግ ስልጣን ላይ ሲወጣ ብዙ አስተማማኝ ጦር አልነበረም እንደሚመስለኝ የሚያዘጋጅ ሞራሉ አለ። ግን ስንት ነው? አራት ክፍለ ጦር እንደዚህ ነገር ነው። አመራርም ብቃት አልነበረውም። ብቃት ማለት ቁጥር ብዛት አልነበረውም።
አዎ
እና ቢሆንም እንደዛም ሆኖ ከዛ ለምሳሌ ፍቼ ከነበረው ጦር የነበረ ጦር በሙሉ ነገሌ ሲሄድ ሁሉ ሲዘምት አውቃለሁ፣ ትዝ ይለኛል። እዛም ሄደው ግዳጁን ሲፈጽም ነበር። እና በኢትዮጵያ ውስጥ ኢትዮጵያውያን ሁል ጊዜ አገርን የመከላከል አልበገርም ባይነት፣ ታሪኩን በደንብ የማወቅ ፍላጎት የነበረ ነው። ይህንን ተመርኩዞ ነው ወደ ኮሪያም ሲሄዱ በጣም ስማቸውን አስጠርተው የመጡት። እንግዲህ ጊዜ ይለዋወጣል። በደርግ ጊዜ ጫና በዛ፣ የሶማሌ ጦር ከበባ መጣ። እኛም በጣም አልተዘጋጀንም። ትንሽ የሞራል እንትንም ነበረ። ግን በእውነቱ ክተት በተባለበት ጊዜ ወደ ታጠቅ ጦር ሰፈር መግባት ሲጀመር መነቃቃት መጥቶ ነበረ። ቢሆንም ሳሳ ያለ ስለነበረ ጦሩ ትንሽ ችግር በወቅቱ ነበር። ቢሆንም የነበረው ወኔ ነበርና ያ የሶማሌን ጦር አሸንፈን በድል ተቀናኝተናል። ሁልጊዜ ኢትዮጵያ ችግር አያጣትም። የዛ ሲባል የቅርቡ ትዝታ መጣ፣ የነ ወያኔም እንትን መጣ። የሚያሳዝነው ደግሞ የጠላት የውጭው ጠላት አንሶን የሀገራችን ሰው ጠላት ሆኖ ሲመጣ በጣም የሚያሳዝንና በእውነት የሚያበሳጭ ነው። አሁንም ቢሆን ይሄ ደግሞ በኢትዮጵያ ዘንድ ተቀባይነት የለውም። ከሃዲነት፣ ባንዳነት በእውነቱ በኢትዮጵያ ደም የሚያፈላ ነገር ነው። በዚህም ነው አሁን እንደ ንብ ተነስቶ በሙሉ እንዘምታለን ብሎ ዳር ከዳር ተነሳስቶ እንትን ይላል። ስለዚህ እርግጥ ወኔ አልበገር ባይነት ባይሰልፍ በቂ አይደለም። ጥሩ አመራር ካለ፣ ምሳሌ የሆነ አመራር ካለ በቃ የህዝብ አንድነት አብሮ ይፈጠራል፣ አሸናፊነቱም ደግሞ ይመጣል። ይሄ የተረጋገጠ ነው። በዚህ እኔ በጣም ደስተኛ ነኝ ላለው አመራር፣ በተለይም የዶክተር አብይ አድናቂ ነኝ በእውነቱ። እንጃ እንግዲህ የሳይንስ ተማሪ ቢሆን ነው መሰለኝ፣ በጣም scientific ነው፣ logical ነው፣ far sighted ነው፣ በቅድሚያ የሚያስብ ነው፣ ያቅዳል፣ ይመራል። እስካሁን ድረስ
ጥሩ መተናል ነው።
ጥሩ አካሄድ ነው።
ጥሩ
እኔ አድናቆቴን አተርፋለሁ።
እንግዲህ የተከበራችሁ ተመልካቾቻችን በ011551 2080 ደውላችሁ ሀሳቦቻችሁን ልታጋሩን ትችላላችሁ። ውይይታችን አሸባሪው ህወሓትና ሸኔ ሀገርን የማፍረስ ሴራን በተመለከተ በተለይ የመከላከያ ሰራዊትን መቀላቀልም ይሁን የሀገር መከላከያ ሰራዊት አባል ሆኖ ሀገርን ከመፍረስ መታደግ ከውስጥም ከውጭም ባንዳና ባዕዳን ጠላቶቿ መከላከል እያንዳንዱ ሀገር ወዳድ ኢትዮጵያዊና ኢትዮጵያዊት ተግባር መሆን አለበት። ይህ ደግሞ በታሪክ ቅብብሎሽ በትውልድ እዚህ የደረሰ ስለሆነ ለመጪው ትውልድ ደግሞ ለማስረከብ ሀገር ዛሬ በጽናት በአስተማማኝ ሁኔታ ላይ ሰላሟም ሉዓላዊነቷም መከበርና መጠበቅ እንዳለበት ይታመናልና ሁላችንም በያለንበት የስራዎቻችን የሚጠበቅብንን ስራ መወጣት እንደሚገባን እናምናለን። መደወል ከፈለጋችሁ ሀሳቦቻችሁ ልታጋሩን ትችላላችሁ። ብርጋዴር ጀነራል ገብረ ጊዮርጊስ፣ ጥቅምት 24 የመከላከያ ሰራዊት ሲጠቃ ምንድን ነው የተሰማዎት? መከላከያ ሰራዊት ማለት ጋሻ ነው፣ እኔ ልሙት አንተ ትረፍ ብሎ ለሀገሩ ሉዓላዊነት ለሕዝቡ ሰላም ራሱን አሳልፎ የሚሰጥ ነው ስላሉ እቺን ሀሳብ እያሰላሰሉ ሊቆያሉ። እስኪ ደዋይ መስመር ላይ ያሉ። ሄሎ ደዋይ፣ ሄሎ፣
Hello፣
ሀሳቦትን መቀጠል ይችላሉ።
ጤና ይስጥልኝ።
አብሮ ይስጥልን። ሀሳቦትን ይቀጥሉ።
እሺ፣ እኔ እኒህን አንጋፋዎችን ጀኔራሎች በማየት በጣም ደስ ብሎኛል።
እሺ፣ ያውቋቸዋል?
በተለይም ያው ጀኔራል ገብረ ጊዮርጊስ አስራት አለቃ የነበሩ 20ኛ ክፍለ ጦር ሙዚቀኛ ሻምበል በተለይ ትልቅ ሰው ናቸው።
እሺ፣ አሃ፣
ከወታደራዊ ሙያቸው በላይ ጥንካሬያቸውና ችሎታቸው በላይ ደጋቡርን ሰፊ እርሻ በማሳረስ 40 ብር ኩንታል የሸጡበት ጊዜ ነበረ። እንደውም ቅጽል ስማቸው አባባ ግንባታ ነው የሚባሉት። የደጋቡርን አካባቢ ሕዝብ ያውቃቸዋል። በጣም ከወታደራዊ ሙያ ቴክኒካቸው በላይ በጣም ጥሩ ግሩም፣ በጣም አስተዋይ ወታደራዊ መኮንን ናቸው። በተለይ ዛሬ ዛሬ
ስልኮት ይቆራረጣል። ቴሌቪዥን አለ እንደ እርሶ ጋር? ቴሌቪዥን አለ መሰለኝ ደዋይ። ቴሌቪዥኑን ይዝጉልን፣ ካልሆነ ስልኩን ይዝጉና ድጋሚ ይደውሉልን። ወጥቷል። እንግዲህ በ40 ብርም ሽጫለሁ ደጋ ሀቡር አብረን ነበር የኔ አለቃ ነበሩ ብለዋል። እርሶን እንደው መከላከያ ሰራዊት ጥቅምት 24 ሲጠቃ ምንድን ነው የተሰማዎት? ምን አሉ?
ምን ብዬ ልግለጽ? በፍጹም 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 አይቼ ሰምቼ የማላውቀው የመረረ ሐዘን ነው የተሰማኝ። ምክንያቱም 27 ማነው ወደ ከ20 ዓመት በላይ ከነሱ ጋር እና የትግራይን ሕዝብ ለመከላከል እዛ ከነሱ ጋር የቆየ፣ አንበጣውን ሲከላከል፣ ምርቱን ሲያርም፣ ትምህርት ቤቱን ሲያሰራ፣ ያንን ሕዝብ የገነባ መልሶ አንበጣ ሲከላከል ውሎ ማቶ ገብቶ፣ መቼም ወታደር እንደሚታወቀው ግምጃ ቤቱ ነው መሳሪያ የሚገባው እና የተወሰኑ ሰዎች ይጠብቃሉ። ከውስጣቸው አብሮ የነበሩት ነባር ትግራይ ወታደሮች እንቅልፍና ሞት አንድ ነው እንደተኙ እነዛ ሰራዊታችን ሲጨፈጭፉ ይሄ አረመኔነት ከምንም እንትን ያልተፈጠረ ካዲዎች ከምንም ከምን ምን ስም እንደሚሰጣቸው መላቅ እኔ በጣም ነው። አሁንም ያ ስሜት ጭንቅላቴን ይመታኛል። ለምን እንዴ ወገኑ እሱ የደማውን መልሶ እንደተኛ ሲፈጅ እንቅልፍና ሞት አንድ ነው እንትን ማለቸው። ከዚህ የበለጠ ምን ይሰማል? እንደው ይሄንን አስተማማኝ የብረት አጥርን እንደዚህ አጥራችን ሲያፈርሱ፣ የህዝብን አለኝታ ሲያፈርሱ፣ ህዝብ እኮ የሚተኛው የሚያርሰው የሚገባው እኮ መከላከያ ሲኖረው ነው። አሁን እኮ በሩ አጥሩ እኮ ፈርሶበታል የኢትዮጵያ ህዝብ። ለምሳሌ ከ10ሩም ክልሎች እዛ ቦታ የተወከሉ የኢትዮጵያ ልጆች ናቸው እኮ። የኢትዮጵያ ህዝብ በሙሉ ነው ልቡ የደማው። በዚህ ምክንያት ነው ሆ ብሎ አንድ ላይ የተነሳው እና ያ ውጊያም እንደገና መከላከያ ሚኒስቴር ምናልባት የጦር ኃይሎች የተወሰኑ ከየቦታው ከምስራቁም ከደቡቡም ከምዕራቡም አሰባስበው እነዛማ አቅመ የተረፉት ወደ ኤርትራ ገብቶ ከዛ አንድ ላይ ተዋህዶ
በ3 ሳምንት 17 ቀን እንደውም 3 ሳምንት ማለት ነው።
በ3 ሰባት ቀን እንትን ማድረጉ ምን ያህል ጠንካራ ሰራዊት እንደሆነና የእኛን ቁስል ትንሽ እንደቀነሰ ይሰማኛል። አሁንም ይቀራል ገና እና እንጃ መግለጽ።
እሳቸው እንዳውም ብርጋዴር ጀነራል ባዩ እንዲህ አይነት ከሃዲ በኢትዮጵያ ሕዝብ ዘንድ የተጠላ ነው፣ ከሃዲነት፣ ባንዳነት በኢትዮጵያ ሕዝብ አገር ወዳድ በሆኑት ዘንድ ተቀባይነት የሌለው ነው ብለው ነበር። እስኪ ቀጥሉ ተጨማሪ ሀሳብ።
አዎ፣ የኢትዮጵያ ህዝብማ ተፍቶታል። ወያኔ እኮ ዛሬ አይደለም የተፈጠረ እኮ በ1936 ዓመተ ምህረት እኮ ከዛ ከአያቶቻቸው ያንን የአያቶቻቸውን እኮ ጅምር እኮ ነው አሁን ለማሳካት የሞከሩት።
ምን ነበር 1936?
ወያኔ ለምን እንትን አመፀ እና አገዛዙ ለእኛ ይገባል፣
የቀዳማዊ፣ እሺ፣
ቀዳማዊ ወያኔ።
የቀዳማዊ ወያኔ ነው።
ቀዳማዊ ወያኔ።
ቀዳማዊ ወያኔ ለእኛ ነው የሚገባው ነው። የቀዳማዊ ወያኔ ነው አሁን ተግባራዊ እያደረጉ ያሉት። ስለዚህ ወያኔ ምን ጊዜ ወያኔ ነው። ወያኔ ማለት ወንበዴ ነው። ምን ስም እንደሚሰጣቸው ወያኔ አንበጣ ለምሳሌ አንድ ነገር ሲመጣ በሙሉ ነው የሚጨርሰው፣ ሳሩን ምኑ ሰው ደከምበት። ግሪሳም እንደዛ ነው። ወያኔና አንበጣ ግሪሳ መለየት አትችልም። እውነተኛ የኢትዮጵያ ግሪሳዎች ናቸው፣ አንበጣዎች ናቸው። ምንም አይመርጡም፣ ዘመድ የላቸውም። እንዴ ነውር አይደለም እንዴ? ላም የሚገል፣ የ3 ወር ህፃን የሚገል፣ ምን የሚገል፣ የራሳቸውንም ህፃናት የሚያስወግዱ አለዘር እኮ የትግራይን ህዝብ አስቀሩ እኮ። ስለዚህ አሁን እኮ የትግራይ ህዝብ እኮ ቅድም እንትን ስናገረው እኔም ትግራይ ውስጥ ነበርኩ። የትግራይ ህዝብ ንጹህ ህዝብ፣ ፍጹም ኢትዮጵያዊ፣ በኢትዮጵያነቱ የማይደራደር፣ ስሞት ባንዲራውን እንትን ለሰርግም ለምንም እነ መለስ ዜናዊ የጨርቅ የጨውቅ ማቋጠሮን ምንድን ነው ባንዲራ ብሎ ያሉት። በዛም ጊዜ የትግራይ ህዝብ ባንዲራውን አልከዳም፣ አቅፎ ነው ያለው። አሁንም የኢትዮጵያ ህዝብ ብቻ ኢትዮጵያ ትግራይ እኮ የኢትዮጵያ ህዝብ ነው። ከትግራይ ህዝብ ልም ጫንቃ እነዚህን ሰዎች ማውረድ አለብና እና እንግዲህ ሌላው ስንደርስበት እንሄዳለን።
ጥሩ፣ እሺ፣ እናነሳዋለን እነሱን። Hello ደዋይ መስመር ላይ hello፣ እንግዳችን
Hello።
አቤት፣ ሀሳቦትን መቀጠል ይችላሉ።
እሺ፣ አሁን ከሁለቱ ጀነራሎች ጋር ሳዳምጥ ስከታተል የቆየው አየር ኃይል ያለው በጦር ሜዳ ላይ ሁለት ሴቶች መጠው በእነዚህ ላይ አንተኩስም የሚሉት ነገር ውስጤ ስለነካው ነው።
እሺ። እሺ።
ጁንታው እንኳን በጦር ሜዳ የተሰለፉትን ቀርቶ ሰላማዊ ሰዎችን እየገደለ ነው። የእኛ ሰራዊትም እኛ የእነሱን ጁንታዎች ከጉድጓድ አውጥቶ እግራቸውን እያጠበ እየተንከባከበ ነው የይዟቸው። እነሱ ግን ሰላማዊ ሰው እየፈጀ ነው። አሁንም እነሱ ቢያዙ እኳ እንደ እነዚህ መታሰር ሳይሆን እዚያው ማለቅ ነው ያለባቸው። አሁን እስከ መጨረሻው እነሱን እንፋለማለን። እኛም በየክፍለ ሀገራችን ለሰራዊታችን ብዙ ድጋፍ እያደረግን ነው። ጁንታውን እስከ መጨረሻው እነዚህ የሚናገሩት ነገር በጣም ውስጤን ስለነካው ነው። እነሱ እንኳን ሴትን ለመማር ይቅርና የ6 ወር ሕፃን የሚገሉ ሰዎች ናቸው። እና በጣም
ከዚህ በፊት አንድ የታወቁበት መርከብ መስረቅ ነበር ከባህር ላይ ከውቅያኖስ ላይ።
አዎ
አሁን ደግሞ ዱቄትም መስረቅ መዝረፍም፣ ሊጥ መዝረፍም ቆርቆሮ ከጣሪያ ላይ መንቀልም ሰው ገለው ገለው ደግሞ አላልቅ ሲል ወደ እንስሳትም ወርዷል። እና ምን ይላሉ እንደው እርሶ?
ይሄንን ካመጣኸው እኔ እነሱ ሲገቡ አስታውሳለሁ። ሲገቡ በ83 ማለት ነው።
እሺ።
ሲገቡ ጀምረው ሊጥ እየሰረቁ ነው የመጡ። ሊጥ እኛ ሰፈር አስፋልት ዳር ነበር ቤታችን። በበርሚል ይሄ የደርግ ባለስልጣን አለ አይደል? ከዚያ ቤት ነው ያመጣ ነው እና ጋግሩልን ብለው እነሱ በቃ ከተቆጣጠሩ በኋላ ማለት ነው። እና ያንን ጋግሩልን ብለው ያንን ሰርተን እኛ ለእነሱ ልንጋግር ስንል ከመሀል የሆነ አለቃ መጣና ተነሱ አላቸው። ያስጋገሩትን እንጀራ እኳ ይዘው ሳይሄዱ ነው የቀሩ እና ሳይወስዱት ነው የቀሩ።
እንጀራውን ሳይወስዱ
እና ሲገቡም በስርቆት ነው የገቡ። ይሄ ሊጥ ምናምን ቢሰርቁ ያ የተመጀመሪያ የተመሰረቱበት ነው በስርቆት።
እሺ።
እና ይሄ አይደንቅም። እኛ ሊጥም ይስረቁ ምንም ይበሉ፣ ግን ህዝባችን አይጨርሱት። ህዝባችን አለቀ። ምን ቀረ አሁን? በቃ በገጠር በከተማ ህዝባችንን ጨረሱት። የፎከሩትን አደረጉት። ይኸው አማራ ላይ ሂሳብ አለን እናወራርዳለን ያሉትን አደረጉት። ባንክ ዘረፉ፣ አቡቀተን ዘረፉ፣ ስንት ንብረት ዘረፉ እና ያሉትን አደረጉት።
ያው መጥፊያቸው ስለደረሰም ይሆናል ተስፋ ቆርጠው ነው ይሄን የሚያደርጉት።
እነዚህ አዎ፣
ለማንኛውም በቅርብ ደግሞ የጋራ የድል ዜና እንሰማለን። ስለደወሉልን በጣም አመሰግናለሁ።
እሺ፣ አመሰግናለሁ።
ብርጋዴር ጀነራል ባዩ ወደ እርስዎ ደግሞ ልመለስ እስኪ። ቅድም እሳቸው ያነሳሁት ነበር የመከላከያ ሰራዊት ሲጠቃ ምንድን ነው የተሰማው? እሳቸው እንዳውም 1936ም ቀዳማዊ ወያኔ እንቅስቃሴ ነበርና የዛ ተቀጥላ ነው ያሉትና ይቀጥሉ እስኪ እርስዎ ደግሞ።
እኔ እኮ እንዴት እንደምገልጸው አላውቅም። እንዲህ አይነት ድርጊት በዓለምም እኔ አልሰማሁም። የሰሜን እዝ ሰራዊታችንን መውጋት ማለት ምን ማለት እንደሆነ አልገባኝም። አንድ ጊዜ አስታውሳለሁ። አንድ ህንድ ሀገር አንድ የጦር ክፍል ያምጻል። ማመጽ ማለት እንግዲህ mutiny ነው።
Mutiny ነው።
Mutiny የሚያደርግ አንድ ክፍል ወዲያውኑ disband የሚሆነው ተደርጓል በህንድ ሀገር አንድ ጊዜ። እንግዲህ ይሄ አንድ ትልቅ እኛ ሀገር ምን እንደሚደረግ አላ mutiny ያደረገ ጦር ክፍል ከዚህ አልፎ ደግሞ ወጋ ሌላውን ክፍል፣ የራሱን ክፍል። ይሄ ጦርነት ከፈተ ማለት ነው። የአንድ ሀገር ሰራዊት
እንደውም እኮ ይቅርታ ብርጋዴር ጀነራል ባዩ፣ እንደውም በ45 ደቂቃ ውስጥ መብረቃዊ ጥቃት ነው የወሰድነው ብለው እስከ መፎከርም ደረሱ።
አሉ እነሱ። አዎ፣ መብረቃዊ ጥቃት አሉት እነሱ። እኛ ደግሞ እንዲህ አይነት ሰይጣናዊ ስራ በአንድ ሀገር ሰራዊት በሰራዊቱ አካል በሆነው ሲደረግ በጣም የሚያሳዝን ነው። ፍርዱን እንግዲህ እንጠብቃለን። ነገር ግን የምንሰማው አንዳንድ ነገር ውጣ ውረዶች አሉ። እርቅና አሁን እንዳውም ሰሞኑን ሽምግልና ይጠየቃል ምናምን እየተባለ ነው። እንዴ እንዴት አይነት logic ነው?
ማን ከሱ ጋር ይቀመጣል?
የራሱን ሰራዊቱ የወጋ እንደገና ደግሞ እርቅ እንደው ብሎ ሀፍረት
የእነሱ የውሸት ፕሮፓጋንዳ ነው እንጂ ማን ይቀመጣል ከነሱ ጋር?
የለም። እኔ እኮ ዓለምም እንደው እንዲያውቅ የሚፈልገው ዓለምም ደግሞ ጆሮውን ደፍኖ ዝም ብሎ እንትን ይሄን አያምንም። ግን የሆነ ነገር ነው። አንዲት ክፍል የአንድ አገር ክፍል ዋናውን ክፍል ሰራዊቱን የወጋ ቡድን ምን እንደሚደረግ አናውቅም። መቼም እንዲህ አይነት ላይ እርቅ ይደረጋል የሚል ነገር እኔ እምነት የለኝም። ስለዚህ ወደ ድሮው ተመልሰን የሀገር አሰራር በጠቅላላ ይፈጸም እንደሆን ነው እንጂ ሌላ መለስተኛ ፕሮግራም ይኖራል ብዬም አልገምትም። ወደቱ
እርስዎ ወያኔን እንዴት ይገልጻሉ? አሁን አሸባሪ ህወሓት እንደ እርስዎ ከታችም ጀምሮ ብዙ የሚያውቁት ነገር ይኖራል።
እኮ
እንዴት ይገልጻሉ እርስዎ?
እኔ አሁን ነው እንግዲህ የማየው። እርግጥ እንግዲህ ወጣቱ እዛ የተመለመለው ወታደር ከምን background ነው እንደወጣ አላውቅም።
ተንኮሉንም ሴራውንም
በእርግጥ ከቤተሰብ ተውጣቶ ነው የወጣው ወይስ እንዲሁ መረን የተለቀቁ ወጣቶች ተሰብስበው ነፍሰ ገዳይነት ነው ይማሩ የነበሩት አላውቅም። ምክንያቱም ጨካኞች ናቸው። Humanity የሚባል ነገር የለባቸውም። እና እዚህም የገቡ ጊዜ ባለስልጣን በነበሩበትም ጊዜ በዘር ማጥፋት በሌላም በሌላም በብዙ ወንጀሎችም ይታማሉ። መታማትም አለም ግልጽ ነገር ነው። ስለዚህ እነዚህ ከምን እንደተፈጠሩና ምን እንደሆነ ዓላማቸው አላውቅም። ሲኦልም ገብተን ቢሆን ነው ያለው። ምንድን ነው አዲስ አበባ እንገባለን ነው ያለው ጌታቸው ረዳ። ምንድን ነው ያለው?
ነው ለአፍ ዳገት የለው ነው።
እንዲህ ነገር ነው። Already ሲኦል ውስጥ ያሉ ሰዎች ናቸው። ድሮውንም ጀምረው እነሱ ሽብርተኞች ናቸው። እና አሁንም ቢሆን መለስተኛ አቋም ሊኖር አይችልም። ጠላትነታቸው ግልጽ ነው። ይሄ ነው ማለት።
እርሶስ እንደው የዚህ የአሸባሪውን ቡድን ባህሪ እርሶ መከላከያ ውስጥ በነበሩ ጊዜም የሚያዩቸው የሚሰሟቸው፣ ለምሳሌ የሀውዜን ታሪክ ይነሳል። ራሳቸው ገለው እከሌ እንዲያደረገ ብሎ ወደ ሌላ ማላከክ፣ በውሸትም የተካኑ በክፋትም የተካኑ እንዴት ይገልጿቸዋል? እስኪ እንደው ቀዳማዊ ወያኔ የቀጠሉ ናቸው ከአያቶቻቸው የወረሱት ነው ስላሉ።
ወያኔ እኮ ውሸትም ተንኮልም በእናት ማህፀን ነው ይዞ የወጡት። እዛው የተረገዘ ነው በእናታቸው ማህፀን ውስጥ፣ አዲስ አይደለም። ወያኔ ምን ብዬ ቃል እንደምሰጥ፣ ወያኔ ማለት እኮ እንዳልኩ ምንም ነገር ህሊና የሌለው፣ ንቃተ ህሊና የሌለው ነው። ንቃተ ህሊና ቢኖር ኖሮ ከብትን አይገልም። ከብት ለምሳሌ ንቃተ ህሊና የለውም። ሳር ግጦ ምንም የሚኖር ነው። የ3 ወር ልጅ አሁን ከከብት አትሻልም። ምንም ነገር ስብዕና የሌላቸው፣ ርኅራኄ የሌላቸው፣ ምን ልበል፣ ከምንም በላይ አውሬዎች ናቸው። ጅብ ይላሉ። ጅብ እንኳ ልጁን አይበላም እኮ። እነዚህ እኮ የራሳቸው ልጆች እየበሉ ነው እኮ። እና ለማንም የሚመለሱ የለም። የእነሱ እንትን ሆዳቸው ከሞላ፣ የእነሱ የሚፈልጉትን ከሞላ ለሌላው ህዝብ ዳንታ የላቸውም። ስለዚህ እነዚህ አሁን ምናልባት ወደ መጨረሻው እንመጣበታለን። አሁን ማሰልጠኛ ውስጥ ያሉት ወጣቶቻችን አሉ። መከላከያ አሁን እየተከላከለ ነው ያለው። አሁን እርቅ ብሎ ነገር አሁን ከአፋርና ከአማራ ክልል ገፋ አድርጎ ድንበር ላይ ለጊዜው መግዛ መከላከል አድርጎ እነዛ እስኪመረቁ ድረስ መጠበቅና የሚከላከልና ደግሞ የሚያጠቃ እንደ አይደለም። የሚከላከል ጥሩ አድርጎ ነው የሚያጭደው። ይሄ ስታጭ ኃይላቸውም ይቀንሳል። ለሚመጣው ወጣት ትውልድ ውጊያው ይቀንስለታል።
ስራ ይቀንሳል ነው
አዎ። ስለዚህ አሁን ገብቶ ትግራይ ውስጥ መጨመር መመለስ ሳይሆን በሙሉ ሰብስበው ይሄ የሚሞኩበት ተንቤን ዋሻ ውስጥ ወርዘው እዛ ቀብሮ
ያው ሰንኮፉ መነቀል አለበት ነው።
ያ ነገር ካልሆነ በስተቀር ምንም አይነት ለኢትዮጵያ ሰላም አይመጣም። ይሄንን ካላደረጉ እርቅ ምናምን የሚባለው ጆሮ መስጠት አያስፈልግም። የኢትዮጵያ ሕዝብ ይቀየማቸዋል መንግስትን።
አይ መንግስትም ብሏል ከማን ጋር ነው የምንደራደረው ነው፣ ግማሽ ተበትኗል።
አዎ፣ የኢትዮጵያ ሕዝብ ይቀየማቸዋል። ይሄ ሆ ብሎ የተነሳው ሕዝብ የሚፈለገው ፍላጎቱ እዛ ከታችሁ ምንጩን አድርቁ ነው።
ጥሩ፣ እስኪ ምንጩን ለማድረግ እንግዲህ ሁሉም ኢትዮጵያዊ ከያለበት ተንቀሳቅሷል።
ምንጩ መድረቅ አለበት።
አገር ወዳድ እነዚህን አሸባሪ ጥቂት እንክርዳዶችን ለመደምሰስ መልእክቶችን ማን ስልክ ተቀብለን ነው የምንመለሰው። Hello ደዋይ፣ hello እንግዳችን
አቤት ጤና ይስጥልኝ።
አብሮ ይስጥልን። መተዋወቅ ይቻላል። ሀሳቦትን ይቀጥሉ በዚህ።
ሲሳይ ጤና ይባላለሁ ከአዲስ አበባ።
እሺ፣ ሀሳቦትን ይቀጥሉ።
ግዛቸው በጣም thank you፣ በጣም ነው ጥሩ ነው አቀራረብህ፣ ደስ ይላል። ጥሩ ጥሩ ሰዎች ነው የምታቀርበው። በመጀመሪያ እንደው አድናቆት።
እናመሰግናለን። እንግዶችም ተመስግነዋል፣ ምስጋናውን ተቀብለዋል። እሺ ይቀጥሉ።
አዎ፣ እና እንዴት መሰለ ወያኔው አሁን ሊጥ ሰረቀ፣ ዱቄት ሰረቀ። እኔ የተወለድኩት ወልቃይት ነው የትውልድ መንደሬ፣ እና እኛ ቤት መርፌና የታላቅ ወንድሜን ኮንጎ ሰርቆ ሄዷል። የታላቅ ወንድሜን ኮንጎ ጫማ አወካት ይቺ ሸበጧ እሷን ኮንጎ ጫማና ማጀት ውስጥ ገብቶ መርፌ ሁለት መርፌ የተሰካውን ግድግዳ ላይ ሰርቆ ሄዷል።
ኮንጎ ጫማ።
እኔ የ8 ዓመት ልጅ ነኝ። እኔ ትዝ ይለኛል፣ አልረሳትም።
እሺ።
ወያኔው የወያኔ ነገር ብነግርህ ወያኔ ማለት እኔ ይኸው አሁን በጣም እኔ የማሳዝን ሰው ነኝ ብዬ በራሴ እንትን እላለሁ። ለምን ብትለኝ ወያኔው በ67 ጫካ ገብቶ 68 ማኒፌስቶ አውጥቶ በ70 ዓመተ ምህረት መስከረም 23 ነው እኔ የተወለድኩት።
እሺ።
ልብ በልልኝ። እኔ በጣም የሚገርመኝ ታምር ነው ለእኔ የምልህ። አሁንም እነሱ እንደረበሹ እነሱ ጥይት ያኔ ስወለድ ጥይት እየተኮሰ ነበር። ውጊያ ጀምረዋል። እዛው ደደብ እንትናቸው ገብተው ነበር ያኔ። አሁንም ላልፍ ነው ወይ ስጋት አለኝ። አሁንም ደግሞ እነሱ አሁንም ይችን ሀገር እያበሻቀጧት እንደዚህ እየረበሹ ላልፍ ነው ወይ የሚለው ስጋት አለ። ሌላው እኔ ተወልጄ አድጌ አስሮኛል። እኔ ወያኔ የሚገርም ነገር አስሮኝ 22 ዓመት ከ3 ወር እየተሰቃየሁኝ ሴቷ ፖሊስ እላይ ላይ ተኛ ብላ የፉጥኝ አስራኝ ወደኋላ እላይ ላይ ሸንታለች። ውሃ ሽንቷን መሽናቷ ለእኔ ደስታ ነው። አረ እንኳን ያኛውን ያልጨመረች ነው ያልኩት። ያኛውን እንኳን ያልጨመረች ለእኔ እንደውም ደስታ ነው ብዬ ለምሳሌ እኔ እስር ቤት ማዕከላዊ እያለሁኝ ከጎኔ የነበር የአምቦ ልጅ ነበር። እየደበደቡት ጸጥ አለ። እየደበደቡት ማለት ነው። ሲሞት የድድብናቸው የቆሻሽነታቸው ያለማለቁ ሞቶ ሬሳውን ይመቱት ነበረ። መሞቱንም አላወቁም። By the way ያው ለሰክረው ምናምን ነው የሚመጡት ሊገርፉን። 4 ወር ጨለማ ክፍል ነበርኩኝ እኔ አስበው። አሁን ያ ልጅ ሞቶ በጣም አሁን እስካሁን ድረስ እኔ shock ያደርጋል እንትን የሆነ በቃ እምልህ ለብዙ ጊዜ ከእስር ቤት ከወጣሁ 2009 ላይ ነው የወጣሁት እና ብዙ ነገር ሁኛለሁ። በቃ አይምሮህ ይጎዳል። ሴቷ ላይ ስትሸና ያ ልጅ የሞተው ያ ልጅ አይምሮዬን አይጠፋም። በቃ እንትን ብሏል እና ብዙ አሁን ስለ ወያኔ ብናነሳው ቢተረክ ቢወራ ቢወራ የሚያልቅ ጉድም ስላልሆነ ይህ የጀሃነም ድንጋይ ይባላሉ። የጀሃነም ድንጋይ ታጭቶ ነው እሳቱን የሚፈጥረው። ያ ድንጋይ ናቸው ነው የምለው እኔ ያ።
ሌላ እስኪ እግረ መንገድ እኔም አንድ ጥያቄ ላንሳ። ይህንን አሸባሪውን ለመደምሰስ በቁጥር በጣም ጥቂት ቢሆኑም ግን በማሸበር በውሸት በክፋታቸው በጣም የታወቁ ናቸውና ሰው አሁን መከላከያ ሰራዊትን እንደግፋለን ብቻም ሳይሆን መቀላቀልም የመከላከያ ሰራዊት አባል መሆንም ሀገርን ማዳን መሆኑን ጠላትን ማንበርከክ መሆኑንም በተለይ ወጣቱ እንዲገነዘብ ለማድረግ ምን ይላሉ እርስዎ?
አዎ አዎ
እስኪ
በትክክል በጣም ደስ ይለኛል። እኔ አሁን የምኖረው ወደዚሁ አዲስ አበባ ነው። ለመመዝገብ ስሄድ እድሜ
Hello፣
አዎ ይሰማኛል፣ ይሰማኛል።
ቴሌቪዥን አለ መሰለኝ እርሶ ጋር ድምፅ ትንሽ ሞገድ ይረብሻል።
አይ ዘግቼዋለሁ። Pause ነው፣ pause አድርጌዋለሁ።
እሺ ቀጥሉ። እሺ
አዎ እና አሁን እኔ ለመቀላቀል ለመመዝገብ ብዬ ነበር። አሁን አገር ቤት ያለው ታናሽ የኔ ታናሽ ገብቶ አሁን ማይጸብሬ ላይ ነው ያለው፣ ግንባር ላይ ነው ያለው።
በጣም ጥሩ እናመሰግናለን ለሀሳቦት ስለደወሉልን በድጋሚ አመሰግናለሁ።
Hello አዎ።
እስኪ ብርጋዴር ብዙ ዓመት ወደ 20 ምናምን ዓመት መታሰራቸውን መንገላታታቸውንም ተናግረዋል። የሌብነታቸውም ደግሞ እስከ ኮንጎ ድረስ እስከ መርፌ ድረስ ከግድግዳ ላይ መውሰድም አንስተው ነበር። እንደው አንድ የእርሶን ገጠመኝ ላንሳ እስኪ። 20ኛው ክፍለ ጦር ምስራቅ ግንባር ላይ ያሉ እርሶ የሶማሊያን ወታደር የሲያድ ባሬን ሰራዊት ደምስሰው ነበር። ከዛ በኋላ ደግሞ በ1980ዎቹ አጋማሽ ላይ ወደ 13 ዓመት እንደተፈረደቦት አውቃለሁ እና ኢትዮጵስ ጋዜጣ መጋቢት 2011 ላይ ታትሞ ይወጣል። እስኪ ጋዜጣውንም እናየዋለን። እስኪ ምንድን ነው ይሄ ነገር የሚለውን እንየው እስኪ። በዘር ማጥፋት ነው የተከሰሱት። እስኪ ጋዜጣውንም እንየው እግረ መንገዳችንን።
አዎ
እስኪ ጋዜጣዋንም እናያታለን። ይቀጥሉ ሀሳቦትን።
እኔ በ1969 ዓ.ም. በድሬዳዋ ግንባር ነበርኩ። የአየር መቃወሚያ አዛዥ ነበርኩ። በዛ ላይ እንዳለን ምንድነው ሱማሌ በቀጥታ በድሬዳዋ ዙሪያ ወንዝ ውስጥ ገብቶ በዚህ ከቦረና የተነሳው የሶማሌ ጦር ወንዙን ተከትሎ ተከትሎ camouflage አልብሶ ድሬዳዋ ላይ ማጥቃት ለመሰንዘር ተዘጋጅቶ ነበር። Almost ዙሪያውን። በኋላ የአንድ የአየር መቃወሚያ አንድ የአየር ኃይል ሴስና መጣችና ዞራ ሄደች። ዞራ ከሄደች በኋላ ከ2 ሰዓት በኋላ አንቶኖቭ ማነው እንትና ካምቤራ የሚባል አውሮፕላን በሰማይ ላይ በሁለት ጀቶች ታጅቦ ይሄ ወንዝ ላይ የተቀመጠውን ከጫፍ እስከ ጫፍ ለቀቀበት።
ቦምብ ነው።
ቦምባው በሙሉ እዛ ያለው አንድ ክፍለ ጦር በሙሉ ተደመሰሰ። ሰማዩ ጭስ ለበሰ፣ ምንም ከተማም ተሸፈነ። ያ ፓይለት ማን ነው? ጀነራል መስፍን ኃይሌ ነው የሚባለው። አሁን እንኳ አየር መንገድ እዛም ያሰለጥናል። በጣም የወታደር ልጅ ነው። አባቱም ሻለቃ ጀግና።
እዚህም እንግዳ ሆነው መጥተው ነበር።
አዎ መስፍን ኃይሌ በጣም ጀግና፣ ጨዋ፣ ቆራጥ ሰው ነው። ከነ እንትና ጋር እነዛ ተዋጊ እንትን ቢሆኑም እና ተፈራ ለገሰ ደግሞ አንድ ማን ገብረ ጻዲቅ አራት ሶስት ሄሊኮፕተር ጀት የሶማሌ እንትን ያቃጠለ አሸናፊ ገብረ ጻዲቅ የዘውዴ ገብረ ጻዲቅ ወንድሜ እንትኑ እነዚህ ናቸው አጅቦ መጥቶ እነዛን እንትን ያቃጠሉት። ከዛ በኋላ ያ ጋብ አለ። እንደገና ከቦረማ ጦር ጨምሮ ያመጣሉ።
ሲያድ ባሬ
አዎ ሌሊት ነው። ሌሊትም እነዛ እኛ ጀቶች ሌሊት ተነስቶ እነዛንም አጋዩ። በመጨረሻ ላይ ኤርፖርት ገብቶ ነበር። ኤርፖርት ደርሶ ጀነራል ፋንታ በላይ እንዲያውም ራስን እገላለሁ ብሎ እንትን ስሎ ሰዎች ናቸው ከእጃቸው ላይ መጥቶ ያጣሉት። እዛ ሚሊሻ በቃ በጨበጣ በእጅ ቦምብ በምን እንትን ብሎ እነሱን አጋይቶ ከዛ ከኤርፖርት አስወጣቸው። በዚህ ላይ እንዳለን እኔ ለትምህርት ትፈለጋለህ ተብዬ ሶቪየት ሄድኩ። ሶቪየት ትምህርት ለአንድ አመት ነበረ የተባለው። በኋላ በ crash program እንትናልና ተመልሰን መጣን። ተመልሰን ስንመጣ እኔ ከኤርፖርት ተቀበሉን። ቤተሰቤን አየሁ። በቀጥታ ሻሸመኔ እንድትሄድ አሉኝ። ሻሸመኔ ሄድኩ። አንድ ጦር ተመርምሎ መድፈኛ ነው ይጠብቀኛል። እዛ ውስጥ ያሉት 200 አለቆች ናቸው። ሌላው ሹፌሮች ናቸው። አስተዳደሩን እንዴት ላደራጅ፣ ትምህርት ውስጥ ማን ልስጥ፣ ምን አስተዳደሩንም እየሰራው የጦሩንም እንትን እያልኩ በዛ ቀን ቀን እያስተማርኩ ማታ ደግሞ የቢሮ ስራ እየሰራው በአንድ አንድ ወር ውስጥ ለመልሶ ማጥቃት ጦሬን አዘጋጀሁ።
ወደ ሶማሊያ ሊሄዱ ነው እንግዲህ
አዎ ማጥቃት፣ መልሶ ማጥቃት የካንቱ ነው። በኋላ ወደ ሀረር ነበረ መሄድ የነበረብኝ። ከዛ ዞሩና በባሌ እልከሬ የሚባል ቦታ ላይ በዛ ዘመትኩና አንድ ሙሉ ብርጌድ እዛ ነበረ። በዛ 27ኛ መካናይዝድ አካል ሆኜ ሄድኩ። እዛ ያለውን አንድ ብርጌድ ደምስሰን 12 መድፍ፣ 7 ታንክ፣ ምን ልንገር፣ 14 ሊትር የጫነውን እንኳ መድፍ መኪና ቁልፍ ሳያጠፉ ፈርጥጦ ሄዱ። በዛ ላይ እንዳለን በቀጥታ ሻሸመኔ እንድትገባ የሚል ለእኔ ለብርጌድ ትእዛዝ ደርሶ ሻሸመኔ መጣሁ። ሻሸመኔ ስመጣ የደቡብ እዝ አዛዥ ጀነራል ደምሴ ቡልቶ ነበሩ። ጀነራል መንግስቱ፣ ኮሎኔል መንግስቱን ደውሎ ጠይቁና የለም ገብረ ጊዮርጊስ ሊሄድብኝ አይገባም፣ እኔ አሁን ያለኝ እሱ ነው፣ አንተም ገና ትሄዳለህ፣ ገና ሰሜን ትሄዳለህ፣ ሂድ አሁን ልቀቀው ይምጣል። እዚህ ለገዳዲ አረፍኩና የሚያሟላውን አሟልቼ በዚህ በፍቻ አድርጌ ጎጃም በረንዳ ማነው ደጀን አደርንና ከዛ ባህር ዳር ገባን። ከባህር ዳር 2 ቀን አደርንና ደባርቅ ገባን። ከደባርቅ አደርቃይ እንትን ደረስን። እዛ ስንደርስ የኛ ጠንካራ ብርጌድ ሻምበል የተከዜውን ድልድይ ይጠብቃል። ወዴት ልትሄዱ ነው? ወደ ሽሬ ነው። ይሄ በሙሉ ጫካው ወያኔ እንትን ወንበዴ ነው። ይሄ አባ አለ፣ ኢዱ አለ፣ ጀባ አለ። በጣም አስቸጋሪ ነው አሉ። ንብረት እንዳይመጡ በኋላ ጦሩን እዛ ድልድይ አቆኛልና ግራና ቀኝ ጦሩ እስከ ጫፍ ድረስ እንዲወጥር አደረገ እና ጦሩን ለማሳለፍ እዛ ስንገባ ሙሉ ቀን ተዋጋን። ሌሊቱን አደርንበትና በማግስቱ እንደምንም ሰብረን ጦራችን አወጥተን አዎ።
ወጣችሁ እናንተ። ታዲያ ምን አድርገው ነው በዘር ማጥፋት ወደ 10 ምናምን ዓመት የተፈረደቦት?
እና ከዛ ተመልሼ እንግዲህ እንትን ልበልና ተመልሼ መጣሁ። ስመጣ ያኛ ክፍለ ጦር አዛዥ ሆኜ ያንን አዛዥ ሆኜ ስመጣ ያው SNM ኦችን ፓራዲን ማደራጀት ነበረብኝ። ከነሱ ጋር እንግዲህ አለ ጠረጋ እና ጠርገ እኛ ጦር ለኡጋዴን ለሰፈረው ቀለብ ለማድረስ ለጦርና ህዝብ አንድ ወር ይፈጅ ነበረ። የክፍለ ጦር አዛዥ ነው በአንድ ክፍለ ጦር አጅቦ የሚሄደው። እስከ መቼ ነው ይሄ የሚቀጥለው? ይሄ እኛ እንትና መሬት ላይ የሚደረገውን ወደ ሶማሌ መሬት መቀልበስ አለብን በሚለው እነዚህን SM ኦችን አደራጀንና ቀለበስ ነው። ያንን ውጊያ ተደረገ። እዚህ ላይ አለ ውጊያ ተደረገና በ1 ሰዓት ከ48 ደቂቃ 85ኛ ኮማንዶ ብርጌድ የሚባል እነሱ አሊ ስመተር ከሞቃዲሾ መጥቶ እንትና ብርኦ ከጀነራል ጋኒጋን እኛን ለማጥቃት ያንን ብርጌድ አዘጋጅቶ እነሱ ሳይቀድሙን እኛ በእነሱ መሬት ከጀርባ ገባን። በኦነጓ ዴቢሰገል ላይ የሚባል ላይ ከጀርባ ገባንና በ1 ሰዓት ከ48 ደቂቃ ያን ሙሉ ብርጌድ ደመሰስን። ደመሰስንና ምን በ1969 የተወሰደው የውሃ ቦቴ ሁሉ መልሰናል።
የተወሰደብንን
ሎቤዶች አሉ፣ መድፎች አሉ፣ ታንኮች አሉ። በሙሉ ያንን እንዳወጣን ለ SN መልሰን አስታጠቅ ነው። አሁን ሰዎቹ የተማረኩት ተማርከዋል። የቀሩት ደግሞ መኮንኖች የሼካ ልብስ ለብሶ ሼካ መስሎ ቁራን ይዞ ወደ ውስጥ ሲገቡ ይያዛሉ። አንድ 17 የሚሆኑ ሙሉ ወታደሮች ናቸው። በነዛ ላይ እርምጃ ተወሰደ። ከዛ በፊትም ያለቁት አልቋል። ምንድን ነው ዘር አጥፍተሃል የሚለው አላዋጣቸውም። እሱን ቀይሮ በዚህ በ17ቱ ሰዎች እንትን እንደገና ከሰሱ።
እንግዲህ አሁን የተከሰሱት እኮ በቅርብ ነው።
አዎ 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 አዎ።
እንግዲህ ደርግ ከወደቀ በኋላ 1980ዎቹ አጋማሽ ላይ ነው።
እዚህ 7 ዓመት ከታሰርኩ በኋላ ሐረር ወስዶ 6 ዓመት አሰሩኝ። 6 ዓመት ከ6 ወር እና
እርሶ አልተከራከሩም? ምንድን ምን አረኩ ብለው አልተከራከሩም? ያኔ
ይህንን እና ይሄ ምንድን ነው ሐረርጌ ሄጄ እንትና ጠቅላይ ፍርድ ቤት ሲቀርብ ያ የአካዳሚ ስብሰባ አዳራሽ አለ ሲመረቁ እዛ ነው ፍርድ ቤቱ። በ1990 ዓመተ ምህረት ክሴ ተነበበ።
በ1969 እና 70 ዓመተ ምህረት በተደረገው ጦርነት 78 የሶማሌን ወታደሮች በማስጨረሳቸው በዘር ማጥፋት ተከሶ ቀርበዋል አሉ።
የሶማሌ ወታደሮች
እንዴ ሌላ ክስ አለብኝ ክቡር ፍርድ ቤት፣ ሌላ ክስ አለብኝ ወይስ ይሄ ነው? ይሄው ነው አሉ። እንዴ ምን ማድረግ ነበረብኝ? የኢትዮጵያ ሕዝብና እኮ መንግስት ኃላፊነት የሰጠኝ ድንበሩን እንዳስከብርለት ነው። አበባ እቅፍ አበርክቼ እንደ ጠላትን እንዲቀበል ይፈለግ ነበረ ወይ አልኩት። ዝም በል መቃወሚያ ላይ ስደርስ መቃወሚያን አቅርብ አለኝ። እሺ አልኩት። ጥፋተኛ ነህ አይደለም? ክሱን ትቃወማለህ? አልቃወምም። እና የምጠይቀው ነገር አለ። ይሄ 281 የዘር ማጥፋት አንቀጽ የሶማሌ መንግስት ለተባበሩት መንግስታት አመልክቶ ተቀባይነት ካገኘ በተባበሩት መንግስታት ነው ፍርድ ቤት ስር ነው መታየት ያለበት። ስለዚህ አቃቤ ሕጉ እኔም መክሰስም መዳኛ እንትን መክሰስም mandate ም ኃላፊነት የለውም። ክቡር ፍርድ ቤቱም የኔን ክስ ለማለት ስልጣን ስለሌለው በ142(2) መሰረት በነፃ እንድሰናበት ጠይቃለሁ አልኩት። እንደ ህግ ባለሙያ ነህ እንዲ አሉኝ። አይ እኔ የጦር ባለሙያ ነኝ አልኩት። ጠበቃ አለ? የለኝም። መንግስት እንዲያቆምልህ ትፈልጋለህ? አልፈልግም። እና አንድ እኔ ራሴ እከራከራለሁ አልኩት። እከራከራለሁ ራሴ አልኩት። ከዛ ወደ 6 ዓመት ምንም ሳይሉ ቀረ።
እና 13 ዓመት እንግዲህ የሶማሊያ ወታደርን ጨፍጭፏል በሚል ነው።
አዎ ሽፋን ነው። በኋላ አዎ ሽፋን ነው።
ወኪል
ያው አሁን አንዲት ሴት ከአርጌሳ ያመጣሉ ምስክርነት። እንዴ አሊማ አልኳት። ወይም ከየት መጣሽ? ከአርጌሳ። ለምን? ጀነራል ጊዮርጊስ ላይ ምስክርነት አለ። ጀነራል ጊዮርጊስን ታውቂያለሽ አልኳት። አላውቀውም። ቀይ ናቸው፣ ጥቁር ናቸው፣ ምንድን ናቸው? ታዲያ እንዴት ልትመሰክሪ መጣሽ አልኳት። ማን ነው ሰጠሽ እንትኑን ወረቀት? እንዴት ነው ያመጣጥሽ? ምን ተነግሮ ምን ተመክረሽ ነው የመጣሁት? እንዲህ ምስክር ነው አለች። ቀጥይ እሺ አልኳት። እኔ አለች እነሱ ሼክ አሉት። ከዛ ከተያዙት ውስጥ አጎቴ ኮሎኔል ነው። አዋሬ ላይ ታሰሩ። ለማየት አዋሬ ስመጣ ደጋቡር ተወስዷል አሉኝ። ደጋቡር ስመጣ ሚሽን ነው ያሉት አለኝ። እዛ አላገናኝም አሉ። ተመልሼ አርጌሳ ሄድኩ አለች። አርጌሳ ሄጄ በ15ኛው ቀን ተረሸኑ ማለትን ሰማሁ አለች። እሺ ክቡር ፍርድ ቤት መዝገብልኝ፣ ይሄ የወሬ እንደው የወሬ ወሬ የሰሜ ሰሚ ነውና፣ አዎ ወሬ ነው ወሬ ነው፣ መዝገብልኝ፣ መዝግበናል አሉ።
ያው በምክር የመጡ መሆኑን ተረዱ እርስዎ
ለመሆኑ አንቺ እንዴት መጣሽ አልኳት። እንዴት ነው መጣሽ? ፓስፖርት አለሽ? እንዴት መጣሽ? ጠሩኝ፣ መጣሁ። በጣም እድሜሽ ረጅም ነው አልኳት። በጣም እድለኛ ነሽ። እኔ እዛ ብኖር ኖሮ ድንበር ላይ ነበር የሚደፋሽ አልኳት። እንደው ፍርድ ቤት አዎ ትሞክራለህ አንተ እንደዚህ?
እዛ ችሎት ላይ።
አዎ አሉ። ምክንያቱም ኢትዮጵያ ንቃለች፣ ዳር ድንበራችን ደፍራለች። ስለዚህ እዛ ነበር የሚደፋት አልኩ።
ጥሩ። እንደው እኔ አንድ ጥያቄ ያለኝ ብርጋዴር ጀነራል ገብረ ጊዮርጊስ፣ የኢትዮጵያ ፍርድ ቤት ለሶማሊያ ሀገር ለሚወሩት ለምንድን ነው መከራከር የፈለገው? ማን ነበሩ ዳኞቹ?
ቆይ ልጨርስልህ።
እስኪ
በኋላ እኔ ደፋሽ ነበር አልኩት። እኔ ግን አልኩት ክቡር ፍርድ ቤት በጣም የማዝነው በፍርድ ቤቱ ላይ ነው። እኔን እኛ ኢትዮጵያን ሲወጋ የኖረው ኢትዮጵያን ሲያደማ የኖረው በእኔ ላይ እንዲመሰክር ፍርድ ቤቱ ጠርቶ በእኔ ላይ እንዲመሰክር ሲደረግ ምንድን ነው ወገናነቱ? ለማን ነው ቆማችሁ? ለጠላት ነው ለእኔ ለኢትዮጵያ ሕዝብ ነው አልኩት።
ዳኞቹ ማን ነበሩ ያውቃሉ?
አዎ
እሺ፣
የነ ጀነራል ማነው አቶ ኢንጂነር ኃይሉ ሻውልን ክስ ያዩት ናቸው። እዚህ አዲስ አበባ መጥቶ አዎ የነ ኃይሉ ሻውልን ክስ ያዩ
አሃ፣
እነማ
ኃይሉ ሻውል አዎ ያን የተከሰሱ ጊዜ ከሀረር አምጥቶ እነሱ እንዳደረጉት በኋላ
የጀነራል ኃይሉ ሻውል። ጥሩ ይቀጥሉ። እሺ፣
አንተ እንትና ፍርድ ቤትንም ትደፍራለህ አሉ። እኔ አልደፍርም፣ አይ አቅም የለኝም፣ ፍርድ ቤት ክቡር ፍርድ ቤት አልደፍርም አልኩት።
ችሎት መድፈርም
በኋላ ተቀጠረና አቃቤ ሕጉ መጣ። 4 ወር ተቀጠረ። ከ4 ወር በኋላ መጣና መነጽሬ ተሰብሯል አለ። መነጽሩ የተሰበረው አንዷ ይቺ ያኔ ነች። እንዴ መነጽር ተሰበረ ተብሎ እዚሁ እኮ እንትን በዛች ባለችው ሲቀጠር ሲችል እንዴት ምክንያት ፈጥሮ 4 ወር ይጠይቃል? ክቡር ፍርድ ቤቱ እኮ እያስተናገደ ነው። ዘር ያጠፋው እሱ ነው፣ እኛ አይደለንም። ቤተሰቦችን በትኗል። ድምፅ በሌለው ሁኔታ በስውር ቤተሰቦቻችን እየፈጀ በዘር መጥፋት መጠየቅ ያለበት እሱ ነው አልኩት። ተቀጠረ፣ መጣ። በኋላ ችሎቱ ተሰይሟል፣ እኛ ቀርበናል፣ እሱ ከጀርባ ገብተዋል። አሁንም እንቀጥራለን አሉ። ለምን? ክቡር ተከሳሹ ስላልቀረበ እጅ አወጣው። ተከሳሽ ቀርበን እንትና አዎ እኔ አልኩ፣ እኔ አሁን ምንም ከተናቀው ችሎት ምንም ፍትህ አልጠብቅም አልኩት። ምን አሉ? ከተናቀው ችሎት ምንም ፍትህ አልጠብቅም፣ ያብራሩ፣ አብራራለሁ። ችሎቱ ተሰይሞ እኛ ቀርበን አቃቤ ሕጉ ከዚህ ከጀርባችሁ ላይ ቁጭ ብሎ ሲያሾፍ ዝም ብላችሁ የተቀበላችሁ፣ ታዲያ ምን እናድርግ? ለአለቃቸው ነው መጻፍ ያለበት። እንደ ክቡር ፍርድ ቤቱ እኮ ጡንቻ አለው፣ በጡንቻ እንደ ብዬ ጡንቻ አለው እኮ፣ በጡንቻ አስገድዶ እንዲቀርብ ማድረግ እና የሚለውን ሀሳቡን መስማት ነበረበት፣ መግለጽ ነበረበት አሉ። በኋላ ዘጉና ተነጋገሩ ተነጋገሩ ተነጋገሩና ብዙ ቆዩ። ምንድነው እኔን ጨለማ ቤት 2 ወር ለማሰር ነበር ሀሳባቸው፣ ፍርድ ቤት ደፍሯል ተብሎ። ከዛ ምንም አላሉ። ተቀጠረ። ሁለቱ ግራና ቀኝ ያሉት እምቢ አሉ። ያ መሀል ዳኛው የሼካ ልጅ ነው። እሱ በጣም ደሙ ፈልቶ ነበር። አንተ አለኝ፣ አቤት። አንተ እኮ እንደውም ሙስሊሞቹን አስጨፍጭፈሃል አለኝ። እንዴት አልኩት። ሙስሊም አስጨፍጭፈሃል አለ። ከአሁን ደቂቃ ጀምሬ ክሴን አቁሜያለሁ አልኩት። ክርክሬን አቁሜያለሁ አልኩት። ምክንያቱም ምስክር ግራና ቀኝ ሲያመሰክርብኝ አስጨፍጭፋል ከተባለ የተዘናጋ ይነገረኝና
ውሳኔን ተቀብዬ ወደ ማረሚያ ቤት።
ውሳኔ ሊወቅ አልኩት። የፈለጋችሁትን አልኩት። በኋላ ግድ የለም ተናገሩና ይቅርታ አድርጌ የአፍ ወለምታ ነው አሉ። ምን የአፍ ወለምታ ነው? ሞልቶ ገነፈላ ነው እንጂ ክቡር ፍርድ ቤት አልኩት። አሁን ተቀብያለሁ እሺ አልኩት። አሁን ተቀጠረ። ወደ እንትን ነሐሴ
ከዛ በኋላ ነው እንግዲህ አሁን 6 ዓመት የተፈረደ ማለት ነው በዛ ጉዳይ።
አሁን 6 ዓመት ሞላ እንጂ እዛ በ creeping በማንከባለል 6 ዓመት ከምናምን ሞልተዋል። ነሐሴ ሐምሌ 29 ቀን 1995 ዓ.ም. ቀረምን። አንብቦ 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 በነፃ ተለቀሃል አሉኝ።
6 ዓመት ታስረው 13 እዚህ፣ 7 እዛ 6።
13 ዓመት ከስድስት ወር። አዎ፣ ጥያቄ አለ አሉኝ። አይ እግዚአብሔር በከፈተው በር መውጣት እንጂ ምን ጥያቄ አለ አልኩት። ነገ ጠዋት እንዲቀርቡ አሉኝ እና መመሪያ ሰጣቸዋለሁ። ቀረብኩ። ጀነራል 99 እንትን አግኝተዋል በጠባይ አሉኝ። አንዷ ምንድን ናቸው ይነገረኝ አልኩት። ለምን ያስቸግራሉ? ለምን ልወቃት እሷንም ለማሟላት እንዲችል አልኩ። አሁን በል በሰላም ግባ።
በቃ እስኪ እንግዲህ
እና የዘር ማጥፋት ያሉት
የሶማሊያ ወታደሮችን ገለዋል በሚል።
አዎ፣ ወታደሮችን አልገደልኩም፣ ግን እነዛ 17ቱ ተለጥጠዋል።
የተከበራችሁ ተመልካቾቻችን በ0115512080 ደውላችሁ ሀሳቦቻችሁ ልታጋሩን ትችላላችሁ። ሄሎ ደዋይ፣ ሄሎ።
Hello, hello።
ይቀጥሉ። ስሞትን ማስተዋወቅ ከፈለጉ ይቀጥሉ፣ ሀሳቦትንም።
አቶ ደምሌ ይባላለሁኝ። አዲስ አበባ፣ ከአዲስ አበባ።
እሺ፣ እሺ፣ ይቀጥሉ። እሺ፣
አሁን ቀርበው ውይይት እያደረጋችሁ ያላችሁት ከፍተኛ የሀገሪቷ መኮንኖች የሚያቀርቡትን ሳይ ሀሳብ ስሰማ በእውነት በቀድሞ የሰራዊቱ አመራሮች እና በአሁን በጁንታ አመራሮች መካከል ያለውን ልዩነት እጅግ ሰማይና መሬት የሆነ ያህል ሲሰማኝ እንደ የተወሰነ ሀሳብ ልሰንዝር ከሚል መነሻነት ነው።
እሺ፣ ይቀጥሉ። እሺ፣
እንግዲህ እነኚህ የአሁኑ የጁንታ ከፍተኛ አመራሮች ከጅምሩ ኢትዮጵያን በሀገርነት ያልተቀበሉ ስለነበሩ፣ ከሀገር ፍቅር ይልቅ የገንዘብ ፍቅር፣ በገንዘብ ፍቅር የሰከሩ ከመሆናቸው የተነሳ ስለ ሀገር ምንም አይነት አጀንዳቸው ያልሆነ መሆኑን ከድርጊታቸው መረዳት ይቻላል። የሚፈጽሟቸው ወንጀሎች በፍጹም ከኢትዮጵያውያን ስነልቦና ፈጽሞ የተለየ ነው። እኔ የትግራይን ሕዝብ በሚገባ አውቀዋለሁኝ። በተለያዩ አካባቢዎች ዞሬ ተዘዋውሬ ህብረተሰቡን አይቻለሁ። Even የትግራይ ሕዝብ ከዛ ማህበረሰብ የወጡ ቢሆንም እንኳ የትግራይን ማህበረሰብ ስነልቦና በፍጹም አይወክሉም። የትግራይ ሕዝብ ቤርጎ እንኳ አድረህ አለህበት ቦታ ቡና የሚጠጡ ኑ ቶሎ በአውደ ዓመት የሚሉ አይነት ሰዎች ናቸው። እነኚህ ከነዚህ ማህበረሰብ ወጡ ብሎ ለመናገር እጅግ በጣም ይከብዳል። እነኚህ አጠቃላይ ከኢትዮጵያን ባህል የወጣ ድርጊታቸው፣ ባህሪያቸው ከኢትዮጵያኖች የወጣ አይነት ነው። ለምሳሌ ሰው ከሞተ በኋላ ክብር ነው። አስከሬን ክብር አለው። እንደሰማነው አስከሬን ይቆራረጣል፣ ይቆራረጣል፣ ይቀበራል፣ ወጥቶ ለጅብ ይሰጣል። ይሄ በምንም ታምር በኢትዮጵያኖች ታሪክ ውስጥ ታይቶ ተሰምቶ የማይታወቅ ድርጊት ነው። በጦርነት የሚሆን በግል በቡድን ጠብ ሽማግሌዎች፣ አሮጊቶች፣ ህፃናት፣ ሴቶች target አይሆኑም እስከምናውቀው ድረስ። እንደውም እንኳን ይሄ አዘንግቶ ነው የምንለው እኛ በአካባቢያችን ተደብቆ ሰው መምታት እንኳን ነውር ነው። ከመታው ጠላቴ ብለህ የመታው የተፎካከረ ሰው ከወደቀ በኋላ እንኳ መውደቁን አረጋግጠህ ጥለህ ነው የምትሄደው። እነኚህ ሰዎች ግን በአጠቃላይ ያሳዩን የአውሬነት የሰውነት ሳይሆን የአውሬነት ባህሪ ነው ያየንባቸው። ዓላማቸውም ከመነሻው ይችን ሀገር በሀገርነት ያልተቀበሉ ስለነበረ ሀገሪቷን፣ ህዝቦቿን በዘር፣ በጎሳ፣ በአካባቢ በመለያየት በዚህ ልዩነት መሀል የጥቂቶችን ፍጹም የበላይነት ጠብቆ ለማቆየት ሀብቷን ለመዝረፍና ከመነሻው ትግራይ ሪፐብሊክን ለመመስረት የነበራቸውን እቅድ ለማሳካት ሀብቷን እንጂ ኢትዮጵያን በኢትዮጵያነቷ ያልተቀበሉ አመራሮች እንደሆኑ ነው sense የማደርገውና ነገር ግን
እስኪ እግረ መንገዳችንም ውይይታችን መከላከያ ሰራዊትን መቀላቀል የነገዋን ኢትዮጵያ አስተማማኝ ማድረግ ነው፣ ሰላሟን። አንዳንድ ሀገራትም እንደ ምሳሌነት የሚጠቀሱትም ጠንካራ መከላከያ ካላቸው ኢኮኖሚውንም የሀገር ሉዓላዊነትም አስተማማኝ ይሆናልና እግረ መንገድም መከላከያ ሰራዊትን መቀላቀል ማለት ሰራዊቱን መደገፍ፣ ወጣቶቻችንም ደግሞ የመከላከያ ሰራዊት አባል እንዲሆኑ በማድረግ ረገድ ምንድን ነው መሰራት ያለበት? ምን ይላሉ?
ምንድን ነው? Okay,
Hello፣
hello, hello፣
መከላከያ ሰራዊትን መቀላቀል ቴሌቪዥን አለ መሰለህ እርሶ ጋር ወይ መልሰው ይደውሉልን።
ምን ታደርጊያለሽ? እየሰማሁ ነው፣ እየሰማሁ ነው።
እሺ ቀጥሉ። እሺ
ምንድን ነው ኢትዮጵያዊነት አሁን በወቅቱ ከተፈጠረው ሁኔታ ስናይ እነሱ እንዳሰቡት የኢትዮጵያዊ ማንነት በቀላሉ የሚጠፋ አይደለም። የኢትዮጵያዊ
ስልክ ተቋርጧል። እንግዲህ ወደ ውይይታችን እንመለስ እስኪ። ቅድም መግቢያችንም ላይ ያነሳ ነው መከላከያ ሰራዊትን መቀላቀል ማለት የሀገር ሉዓላዊነት ማስከበር ነው፣ ጠላትን መከላከል ነው፣ ጠላትን ድባቅ መምታት ነው የሚል ነው ስናነሳ የነበረውና ከሚነገረው በላይ በተግባርም ደግሞ የመከላከያ ሰራዊት አባል መሆን ማለት በተለይ በርካታ ወጣት ያለባት ሀገር ናት ኢትዮጵያ። ይሄ ወጣት ደግሞ ነገ ሀገሪቷን የሚረከብ ነው፣ ኢትዮጵያን የሚረከብ ነው። የኢትዮጵያ ጋሻ፣ የኢትዮጵያ አለኝታ ይሄ ዛሬ ያለው ወጣት ነው። ወጣቱ መከላከያን መቀላቀል የሌሎች ሀገሮችንም ተሞክሮ እንግዲህ አሜሪካንም የተወሰነ ቀንም ቢሆን ቆይተዋል። ራሽያ፣ እስራኤል፣ ኬንያ ሁለታችሁም ስታነሱ ነበርና የሌሎች ሀገሮችንም ተሞክሮ እናንሳ። መከላከያ ሰራዊት የሚገነባው እንዴት ነው የሚለውንም የመከላከያ ሰራዊትን ስራ ትተን እኛ ግን ሰው አገሬን እወዳለሁ የሚል ወጣት ያለባት ሀገር ናትና መከላከያ ሰራዊቱን እንዲቀላቀሉ በማድረግ ረገድ ምንድን ነው እያዩ ያሉትም? አሁን ህዝቡ ከዳር እስከ ዳር ተሞ ወጥቷል። ይቀጥሉ እስኪ ብርጋዴር ጀነራል ባዩ።
እኔ ይሄ በእውነት ጠቅላላ የሀገር ፖሊሲ ይመለከታል። የሀገር ፖሊሲ ደግሞ መከላከያን ብቻ ሳይሆን በሲቪል ሰርቪሱም፣ በትምህርት ሚኒስቴርም፣ በልዩ ልዩ ተቋማትም መፈጠር ያለባቸው ማንቂያና ማሰልጠኛ ዘዴዎች መኖር አለባቸው። ምንድን ነው፣ እኔ ለምሳሌ ትምህርት ሚኒስቴርን ብወስድ እኔ በነበርኩበት ትምህርት ቤት እንደ ወታደር ነበር የምንታየው። ጠዋት 12 መነሳት፣ አልጋ ማንጠፍ፣ ወደ ጸሎት ቤት መሄድ፣ ቁርስ በልቶ ደግሞ ወደ class መሄድ፣ ከዛ የጥናት ጊዜ፣ ከዛ የስፖርት ጊዜ፣ ከዛ ደግሞ የሞራል ትምህርት በሃይማኖት አባቶች፣ እነዚህ ሁሉ አንድ የወታደር ቤተሰብ መስለው በዚህ አይነት ነበር ያደግነው 5 ዓመት። ይሄ መንፈስ throughout እንትን ማለት አለበት። ምንድነው ሞራል ግብረገብ የሚገነባው ከዛ ነውና የሀገር ፍቅርም እዛ ውስጥ አለ። ስነ ስርዓት የሚያቅል ሰው ሁልጊዜ ብቃት ያለው ሰው ነው የሚሆነው። ኃላፊነትም ይሰማዋል። በስራው ላይም ቀና ይሆንለታል። ስለዚህ ከዛ የተገነባ ወጣት ወደ መከላከያ ሲሄድ ግማሽ ሰልጥኖ የወጣ ነው ማለት ይቻላል። መቼም በአንድ ሀገር ያለ መከላከያ ሀገር መሆን አይቻልም። ሁልጊዜ ሰላም አይገኝም። በጸሎትም በምኞትም አይገኝም። አንድ ቀን እንዳሁኑ ባልታሰበ ሁኔታ የራስህም ጦር ይወጋሃል። የራስህ ጦር ነው ማለትም አይቻልም፣ ባንዳዎቹ ማለቴ ነው።
ያው እነ ባንዳዎቹ ማለት
ስለዚህ ለዛ ሁሉ ተዘጋጅቶ መቀመጥ አለበት። በምን እንደሚዘጋጀው? ስልጠና ያስፈልገዋል። የውትድርና ስልጠና ያስፈልገዋል። የአካዴሚ ትምህርት ያስፈልገዋል። የቴክኒክ ችሎታ ስልጠና ያስፈልገዋል። በዚህ ሁሉ የዳበረ ሰው ኃላፊነቱም የባሰ ስለሚሰማው እንዲህ አይነት ሁኔታ በሚፈጠርበት ጊዜ ሲጠራ ዝግጁ ሆኖ ነው የሚሄደው። ስለዚህ ሁኔታው በሚፈቅደው መሰረት ይሄ መንፈስ በሀገሪቱ ላይ መስፈን አለበት ነው የምለው።
ብርጋዴር ጀነራል ገብረ ጊዮርጊስ፣ እርስዎ እንግዲህ ከእስራኤልንም ተሞክሮ ምናልባት ያንሱ፣ ራሽያም ሌሎች ሀገሮችም የመከላከያ ሰራዊትን መቀላቀል ማለት ምንድን ነው የሚለውን እግረ መንገዳችን እናነሳለን። በርካታ ወጣት ያለባት ሀገር ነው ኢትዮጵያ። እነዚህ ወጣቶች መከላከያን እንዲቀላቀሉ ወጣቶቹ ብቻም ሳይሆን ሌሎችም ይኖራሉ። በቁመናቸውም በአካላቸውም በጤንነታቸውም ብቁ የሆኑ ለሀገር ሉዓላዊነት መከበርም ጠላት እንዲህ አይነት የውስጥ ባንዳም የውጭ ባዕዳንም ለመከላከልም ጭምር። እስኪ ቀጥሉ፣ የሌሎች ሀገሮችን ማንሳት ቢቻል።
እኔ እንደሚሰማኝ መጀመሪያ ግብረ ገብነት መኖር አለበት። ግብረ ገብነት ከቤተሰብ፣ ከዛ በትምህርት ቤት፣ ከዚህ ከሶሻሊዝም ከታወጀበት ጊዜ ጀምሮ ወጣቱ የሚሰማው ስለ ማርክሲዝም ሌኒዝም፣ ስለ አብዮት እንጂ ስለ ግብረ ገብነት ምንም የሚሰማ ነገር የለም። ከየት ይመጣል? ግብረ ገብነት ከሌለ እኮ አንደኛ ቤተሰብ ማክበር የለም። ግብረ ገብነት ከሌለ አገር ማፍቀር የለም። እና ወጣቱ እኮ አየር ላይ ነው ያለው ተወናብዶ።
አእምሮ ላይ ሲዘራ የነበረው ሁሉም በየአካባቢው በየክልሉ እንዲከፋፈል ነበር።
አዎ አዎ። ስለዚህ አዎ ይሄን ስለዚህ የሆነ ወጣቱን አሁን መጀመሪያ የሀገር ፍቅር ማስተማር ያስፈልጋል። ግብረ ገብነት እንዲላበስ ማግኘት ያስፈልጋል። ይህንን ለማድረግ በትምህርት ቤት ከ elementary ጀምሮ እስከ ከፍተኛም ድረስ ቱቦ ውስጥ ማስገባት ያስፈልጋል። በቀጥታ ሌላ ቱቦ ውስጥ ማስገባት አገር ፍቅር እንደሆነ ግብረ ገብነት እንዲኖር፣ ሌላ አገር በምንም ተአምር ወታደራዊ ብሔራዊ አገልግሎት ሳይፈጽም ስራ አያገኝም። እስራኤል ለምሳሌ 3 ሚሊዮን ነበረች በዛን ጊዜ። ያ ከአንድ ከተማ ጠፍቶ ይህንን ጠባሳ ልጆቻችን ልናስተምር ነው። ህዝባችን ራሻ ብቻ ወደ 21 ሚሊዮን ማን 21 ሺህ አለ። ህዝባችን ከ21 ሚሊዮን በላይ በዓለም ላይ ተበትኖ ነው ያሉት። ቃል ኪዳናችን ደርሶ ወደ ሀገራችን በሚመለሱበት ጊዜ ይሄ ቦታ ስለማይበቃን አረቦችን ገፍተን ወሰናችን ለጥጠን እነሱ መቀበል አለብን። ይህንን ለማድረግ ደግሞ ብሔራዊ ውትድርና በየ አንድ ዓመት ከ8 ወር 6 ወር ማንኛውም ስራ ላይ ይማራል። ያ ይማራል። ከዛ በኋላ ወደ ትምህርት ቤት ይሄዳል። በየ6 ወሩ ወይም በአመት መጥቶ ከስራ ይወስዳል። ያ ተጠባቂ ጦር ነው ማለት ነው። ክፉ ቀን ሲመጣ ሆ ብሎ የሚወጣ። በራሻም ሀገር እንደዚሁ ነው። ብሔራዊ ውትድርና ውስጥ ያላለፈ ስራ አያገኝም። በአሜሪካም በየትም በዓለም ላይ ነው ይሄ። ስለዚህ አሁን ለምሳሌ እኛ ጎረቤታችን እንኳ ኤርትራ ያው ብሔራዊ ውትድርና ግዴታ ነው።
ያው ክፉ ነገር ቢመጣ
ክፉ ቀን አዎ፣ ያ ተጠባባቂ ጦር ነው። አሁንም እኛ ሀገር ብሔራዊ በሙሉ ወታደር ማድረግ አይቻልም። ወታደር ማድረግ ማለት ኢኮኖሚንም ማውደም ነው። ወታደር ለምሳሌ እየሰራ ተዋጊም አምራችም ሆኖ መኖር አለበት እንጂ።
እሱን እንመለስበታለን። እስኪ እንግዲህ የተከበራችሁ ተመልካቾቻችን በያላችሁበት ሆናችሁ የምትከታተሉት የመከላከያ ሰራዊትን መደገፍ እና መቀላቀል ማለት የሀገርን ሕልውና ማስቀጠል፣ ሉዓላዊነትን ማረጋገጥ፣ ጠላትን መደምሰስ መሆኑ ተዘጋጅቶ ፍሪጅ ውስጥ እንደተቀመጠ ምግብ በችግር ጊዜ ወይም ደግሞ በተፈለገ ጊዜ አውጥተው አሙቆ እንደሚመገቡት አይነት በችግር ጊዜም ደግሞ ለሀገር ሉዓላዊነት መከበርም ለሕዝቦች ሰላም መረጋገጥም ጋሻና መከታ የሚሆን ህዝብ ማለት ነው። እስኪ አንድ ደዋይ መስመር ላይ ያሉ። ሄሎ ደዋይ፣ ሄሎ።
ሄሎ።
ሄሎ፣ ይሰማል። ይቀጥሉ።
ሄሎ።
ሄሎ፣ ይቀጥሉ።
ከደጋቡር ነው። ኮሎኔል ገብረ ጊዮርጊስ አስራትን።
እሺ፣
ኮሎኔል ገብረ ጊዮርጊስ አስራትን ሰላም ልላቸው ፈልጌ ነው። 20ኛ ክፍለ ጦር ነበሩ በፊት እዚህ።
እየሰሙ ነው። ይቀጥሉ። እሺ፣ ቴሌቪዥን አለ እርስዎ ጋር?
አዎ፣ ጀግና ጀግና ጀነራል ጀግና ጀግና ናቸው። በምስራቅ በጋሻሞ በመርሲን ቀልቀሎ የሚባለው አካባቢ ሁሉ በጣም ጀግንነት የሰሩ ሰራዊት ነበሩ።
እስኪ መከላከያ ሰራዊትን መቀላቀል እንደው እርስዎ ምን ይላሉ? ለሀገር ሉዓላዊነትም ለሕዝቦች ሰላምም መረጋገጥ ያለው ፋይዳ፣ በተለይ ወጣቶቻችን መከላከያ ሰራዊትን እንዲቀላቀሉ ምን ይላሉ እርስዎ? እሳቸውን አመስግነዋል። ሄሎ፣
እኔ ቅስቀሳ አደርጋለሁ። በጣም ነው ወያኔን የምጠላ። ወያኔ እዚህ ኦጋዴን ውስጥ በነበረ ጊዜ ወጣቶቹን በኦሮሚያ በሶማሌ ክልል ወጣቶቹን ከትምህርት ቤት እያስወጣ ONLF ናችሁ ኦነግ ናችሁ እያለ እየገደለ በኦራል በላቸው ላይ ይሄድ ነበረ። በጣም ነው የምጠላቸው፣ አልወዳቸውም።
በጣም ጥሩ፣ እናመሰግናለን ስለደወለውልን፣ ሀሳቦትንም ስላካፈሉን። የተከበራችሁ ተመልካቾቻችን መልእክቶችን ሰምተን እንመለሳለን።
አዎ፣ መከላከያ ሰራዊታችን።
እናንተም በያላችሁበት ሆናችሁ ፕሮግራም እንድትከታተሉ እንጋብዛለን። በ0115512080 ደውላችሁ ሀሳቦቻችሁ ልታጋሩን ትችላላችሁ። ከመልእክት በኋላ እንገናኛለን። መልካም ቆይታ።
እያጉረመረመ ይጓዛል ደመናነ እያጉረመረመ።
ሀገራችን እየተበጠበጠ እናት እህት ወንድሞቻችን እየተገደሉ ምናምን አይተናል። እና እኛ እሱን ለመቅረፍ ነው የመጣ ነው። ከእናት ሀገሬ ፊት ለፊት ሆኜ ለመዋጋት ሀገሬን ለማስከበር የመጣሁት።
ኢትዮጵያ መሆናችን ብቻ በጣም ስለምኮራ ወደዚያ አካባቢ መጣ ነው፣ ወደ መከላከያ ሰራዊት የተቀላቀልነው ማለት ነው። እናት ሀገራችንን ለማዳን።
ኢትዮጵያዊነት ለእኔ ኩራቴ ነው፣ ግርማ ሞገሴ ነው፣ እመካበታለሁ። በኢትዮጵያ በመሆኔ በጣም ደስ ይለኛል።
አባታችንን ወታደር ቤት 18 ዓመት አገልግሏል። ሻለቃ ሆኖ ከዛ መጥቶ ነው እኛ ያሳደገ። እኛ ተወልደን እሱ ወታደር ቤት እያገለገለ ነበር ለእናት ሀገር ብሎ። ሻለቃ አዱኛ ቶሎሳ ይባላል። እሱ ሀገራችን እንዳገለገለው እኛም አብረን በጋራ ሆነን ሀገራችን ልናገለግል ነው የመጣ ነው።
ይህ ሁሉ ሰራዊት እያለ ደግሞ ሀገራችን አትወድቅም።
የተከበራችሁ ተመልካቾቻችን በያላችሁበት ሆናችሁ ፕሮግራም የምትከታተሉት የመከላከያ ሰራዊትን መቀላቀልና መደገፍ ማለት የሀገርን ሉዓላዊነት ማስቀጠል እንዲሁም ማስከበር፣ የዜጎችን ሰላምን አስተማማኝ መሰረት እንዲኖረው ማድረግ ነው። በዚህ ዙሪያ ነው ውይይት የምናደርገው። እንግዲህ ቅድም ያነሱት በመሀል ያቋረጥኩት ነበረ ብርጋዴር ጀነራል ገብረ ጊዮርጊስ፣ የመከላከያ ሰራዊት መቀላቀል ማለት በችግር ጊዜ ጠላትን መደምሰስ፣ ጠላትን መከላከል ነው። ከዚያ ውጭ ደግሞ በልማት ስራ ላይ መሰማራት፣ ለምሳሌ ሌሎች ሀገሮችንም ለምሳሌ ፔንታጎንን መውሰድ እንችላለን። በዘመናዊ ውትድርና ማለት በተለያዩ ቴክኖሎጂዎች የሀገርን ኢኮኖሚም የሚደግፍ፣ በቴክኖሎጂም በኢኮኖሚም የሀገርን ኢኮኖሚ የሚደግፍ ነው እና መከላከያ ሰራዊትን መቀላቀል ማለት ድንበር መጠበቅ ብቻ አይደለም የሚለውን አንስተውት ነው በመሀል ያቋረጥኩትና ይቀጥሉ እስኪ። የሌሎች ሀገሮችንም ተሞክሮ ማንሳት ይቻላል። ይቀጥሉ።
ብዙ እኮ እንደምናየው ክላሽንኮቭን የፈጠረው አሁን በዓለም ላይ እንትን የሆነው ማን ነው? ወታደር እኮ ነው። ኮሎኔል ክላሽ
አሌክዛንደር ክላሽንኮቭ።
ወታደር ቤት ማለት የሙያ የሚገበኝበት ጥበብ የሚሸመትበት እንጂ ዝም ብሎ ብቻ እዛ መታጎሪያ አይደለም።
ድንበር።
አሁን ደግሞ በአሁኑ ጊዜ ወጣቶች ነገሩ ጭላንጭሉ እየታያቸው ነው። መከላከያ ማለት ጥሩ እውቀት የሚገኝበት፣ ለምሳሌ ቀደም ሲል በእነ ጀነራል ባዩ የተከማቸ አለ። በናዝሬት፣ በድሬዳዋ፣ እነዚህ በጋፋት፣ በወርማት እዛ ውስጥ ለምሳሌ ብዙ ወታደሮች አሉ። በእነ ሙሉጌታ ቡሊ ውስጥ ደግሞ ይሄ ቱልስ መሳሪያ ፋብሪካ አሁን አንድ ላይ አሰባስቦ ያ ቱልስ መሳሪያ ፋብሪካ ምናልባት ጀነራል ባዩ ከእኔ የተሻለ ያውቃል። ማንኛውም ፋብሪካ ጥርስ ቀርጾ ምን ብሎ ማመቻቸት መፍጠር የሚችል ነው። አፈርን አንጥሮ ምን ብሎ ብረትን የሚያወጣ ነው። እስከ ዛሬ ያልተጠቀሙበት ምናልባት energy ው ማብራት እሱን የሚያንቀሳቅስ ባለመኖሩ ነው። እና ወደፊት እነዚህ ወጣቶች እዛ ውስጥ ገብተው አምራች መሆን አለባቸው። ወታደር በበዛ ቁጥር እንደምታውቀው መቼ ወታደር ከሌለ አገር የለም፣ ኢኮኖሚን ይበላል። በጣም የተወሰኑ ጠንካራዎች ይቆዩና ሌላው reserve ሆኖ እየሰለጠነ እየሰለጠነ እያመረተ መኖር አለበት።
ሌላ ተጠባባቂ ይሆናል።
ክተት ሲባል መክተት ነው ያለበት። ይህንን ለማድረግ ይሄ ብቻም አይደለም። አሁን ለምሳሌ 10 ክልሎች አሉ። 2 ክፍለ አስተዳደሮች አሉ።
ከተማ አስተዳደሮች አሉ።
አዎ፣ ክልሉ ራሱን ከፌዴራል ጥበቃ መጠበቅ የለበትም። ራሱ ወረድ ዞኑ ራሱን እንዲጠብቅ ማደራጀት አለበት። በማንኛውም አሰልጥኖ ምን ብሎ አካባቢው ላይ ፖሊስ አለ፣ አካባቢ ጥበቃ አለ። እነዛም በደንብ አደራጅቶ እያረሰ አካባቢውን እየጠበቀ ራሱን እየጠበቀ እንደገና ወደ ወረዳ፣ ወረዳውም እንደዚሁ፣ ወረዳ ደግሞ ወደ ቀበሌ፣ ቀበሌ ክፍለ ከተማ ውስጥ ነው ያለው። ክፍለ ከተማ ውስጥ ያለው ቀበሌ ራሱን ቀበሌው አካባቢው እንዲጠብቅ ማድረግ። እንደገና ደግሞ ገጠር አለ፣ ገበሬ፣ በገበሬ ደግሞ ገጠሩም ራሱ አደራጅቶ በገበሬ ማህበር እያረሰ ታጥቆ አንድ ነገር ሲመጣ አገሩን እንትኑን የሚከላከል ቅኝትን መልመድ አለበት። አንድ ጠላት ሲመጣ ቅኝትን ወጣ ብሎ እንትን መጥቶ ከማጥቃቱ በፊት ቅኝትን ማድረግ አለበት። ምን ይባላል? አንድ ነገር አለ። ወሬ ወተት ነው፣ መረጃ ቅቤ ነው ይባላል። ወተት ይሰበሰብና ቅቤ ይሆናል።
አዎ፣ ቅቤ ይወጣዋል ሲረጋ።
ቅቤ ይወጣዋል። ቅቤው ደግሞ እንደገና አጥቶ ቁም ነገር ላይ ይሆናል። አሁን ወተቱ ምን ሆነ? እንትን ቅቤ ሆነ። ቅቤ ምን ይሆናል? መረጃ ሆነ። ያ መረጃ ወታደርም ከሆነ እቅዱን በዛ ላይ አዘጋጅቶ የዘመቻው እንትን ያዘጋጃል። ገበሬውም ደግሞ ራሱን እንዴት እንደሚከላከል ከዛ ላይ ተነስቶ ራሱን ይጠብቃል። ስለዚህ ወሬ አይናቅም አይደነቅም። እና ይሄ መለመድ አለበት። ክፍለ ከተማውም እንደዚሁ ክልሎችን ይጨምራል። የሁለቱ እንትንም በዛ ሁኔታ መሄድ አለበት።
ከተማ አስተዳደሮችን
ፌዴራል ፖሊስ ፈጥኖ ደራሽን ለምሳሌ የሚወረውረው ፈጥኖ ደራሽ ኮማንዶ ማዘጋጀት አለበት። በየትም ቦታ የሚሄድ ጠንካራ የፈጥኖ ደራሽ ኮማንዶ፣ ያ ምንድነው? ክልሎች ሲጠይቁ ከአቅማቸውን በላይ ሲሆን የሚወረውረው፣ የአዲስ አበባ ክፍለ ከተማም ራሱን በእጁ ላይ የሚይዘው መያዝ አለበት። በዚህ አይነት ካልመጣ በስተቀር መከላከያ በየመንደሩ መሄድ አይችልም።
አይችልም። አዎ፣ ሁሉ ቦታ መድረስ አይችልም።
ፖሊስም አዎ፣ ፌዴራል ፖሊስም ሌላም ፖሊስም መንደሩ አይደለም። መንደሮች ራሳቸው መጠበቅ መቻል አለባቸው። ይሄ ነው።
እስኪ ብርጋዴር ጀነራል ባዩ፣ እርስዎ ደግሞ በተለይ በ engineering civil engineering ኡም ለውትድርናውም ቅርብ ነበሩ። መኮድን ቅድም አንስተነው ነበርና መከላከያ መቀላቀል ማለት በተለይ የሙያ ምንጭ ነው፣ የስነ ምግባርም ታንጾ የሚወጡበት ነው። እነ ፔንታጎንንም ማንሳት ይቻላል እና እዛ በዓለም ካሉት የቴክኖሎጂ ጥግ የደረሱም የሚመረቱበትም ቦታ ነው ተብሎ ነው እና ከዚህ አንጻር የሌሎችንም ተሞክሮ እስኪ ቢያነሱልን። መኮድ በፊትም የነበረ ነው፣ ግን አሁን ስሙ ወደ ሌላ ተቀይሯል። ይቀጥሉ እስኪ።
አዎ፣ መኮድ መከላከያ ኮንስትራክሽን ድርጅት ነበር። አሁን መከላከያ ኮንስትራክሽን ኢንተርፕራይዝ ነው። አሁን የሚሰራው ወደ የንግድ ስራና እንደዚህ አይነት ነገር ነው። መከላከያ ኮንስትራክሽን ድርጅት ተብሎ በደርግ ጊዜ የተቋቋመው ያለ ምክንያት አልነበረም። ቅድም ጠቅሼዋለሁ መሰለኝ። አንደኛ ብሔራዊ ውትድርና ለማቋቋም አገልግሎት ለማቋቋም ማሰልጠኛ ቦታ ስለተፈለገ፣ ይሄ ብሔራዊ ውትድርና አገልግሎት ደግሞ አንድ የሰራዊቱን ፍላጎት ለማሟላት ስለሚያስችል፣ ሁለተኛም ደግሞ አምራች ዜጋም ሆኖ እንዲወጣ ምልምሉ፣ ሁለተኛ ደግሞ ከዛ የሚሰለጥኑ እንትኖች የአካዴሚክም ሆነ የቴክኒክ ሙያ ስላላቸው ለሰራዊቱ ትልቅ አጋርና ድጋፍ ስለሚሆኑ ያው በጠቅላላ ያው አገልግሎት በብቃት ይሰጣል ማለት ነው። ሰራዊቱም ደግሞ እንደነዚህ አይነቶችን ማሰልጠኛ ቦታ ስለሌለው ተጠቃሎ በአንድ ማዕከል አመራር ከተዘጋጀ ብዙ ለሰራዊቱም ከፍተኛ ድጋፍ
ይቀጥሉ።
ይሰጣል ማለት ነው። እና ጥያቄውን ትንሽ
አዎ፣ በተለይ መከላከያን መቀላቀል ማለት እዚያ ያለው የእውቀት ምንጭም የስነ ምግባር ምንጭም ሀገርን የመታደግም ጭምር ነው።
አዎ፣ ይህ ሳይታለብ የተፈታ ነገር ነው። ደግሞ ወታደር ሲቪል ተብሎ ተለይቶ እንትን ማለቱም ትክክል አይደለም። አንድ አካል ናቸው። ስለዚህ አንዱ እዛ ያኛው ደግሞ እዚህ ሆኖ ተጋግዞ ተደባልቆ መስራት መቻል አለበት። አንዱ ለአንዱ አዲስ አይሆንም። ስለዚህ እንደዚህ አይነት ከሲቪሉ ተመልምሎ የወታደር ሙያ ሰልጥኖ እንትን ማለቱ የሀገርን ደህንነት ለመጠበቅ ወይም የሚያስችል ነው ማለት ነው።
እንግዲህ ውይይታችን ወደ መቋጨቱ ነው የምንሄደው። አሁን ህዝቡ ከያለበት የኢትዮጵያ መነካት አንገብግቦት የመከላከያ ሰራዊት መጠቃትን በጣም አንጀቱን በልቶን ነው በንዴትና በቁጭት የወጣውና ይሄ አሁን ያለው በተለይ ወጣቱ ደግሞ መከላከያ እንዲቀላቀልም ህዝቡ ደግሞ የሀገር ሉዓላዊነትን የሚዳፈር የውጭ ባንዳና ተላላኪ ሆኖ የሚያገለግለውን አሸባሪ ቡድንን ለመደምሰስ ምንድን ነው ማድረግ ያለበት? እናንተ ምንድን ነው የምትመክሩት? ከእርሶ ልጀምር፣ በእሳቸው አጠናቅቃለሁ።
ህዝብ ማለት መቼም ሀብት ነው። ሀብት መሆኑን እያየን ነው። አሁን ያለውን ሀብት እየሰጠ ነው። ያለውን ልጁን እየሰጠ ነው። ይሄ ሆ ብሎ የተነሳው ህዝብ እንዳናስቀይመ ያስፈልጋል። በፍቅር መያዝ ያስፈልጋል። እንደሚሰበር እንቁላል በ30 ዓመት ውስጥ የተበተነውን፣ ተጣልቶ የቆየው፣ ተኮራርፎ የቆየውን ማንም ይህንን ውህደቱን አንድነቱን ያመጣው ሰው ሳይሆን እግዚአብሔር ነው። በእውነት ማንም በስንት መከራ የማያመጣውን የማይገነባውን ነው አሁን ኢትዮጵያ እየተገነባቸው ያለችው። ይሄ እንትን እንዳይናጋ መንግስት ከፍተኛ እንክብካቤ ማድረግ አለበት። ያ ከመቼ ነው አሁን የአሁኑ ፍቅር የታየው? በምርጫው ጊዜ ከሌሊቱ 9 ሰዓት ብሎ የራሴ የሚያስተዳድረኝን የሚመራኝን እመርጣለሁ ብሎ ከዛ ነው ምልክቶ የታየው። አሁን ሆ ብሎ ሲነሳ ይህንን ህዝብ ሆ ብሎ እንደተነሳ እንግዲህ መቼም የሀገር አቅም በጣም አሁን በጦርነቱም በተምቹም በምኑም በአንበጣውም በጎርፉም ተጎድተዋል። ህዝብም አሁን automatically ይህንን አይጠብቅም። እንደገና ደግሞ አሻጥረኞች የህዝቡን ጉሮሮ እያነቁ ነው።
ነጋዴ በተለይ
ነጋዴ ማለት የኢትዮጵያ ጠላት ነው። በአሁኑ ጊዜ የለም የተወሰኑ ስግብግቦቹ አሁን እንደዚህ ነው።
ሁሉም ነጋዴ ባይሆንም ግን ጥቂት ነጋዴዎች አሉ። ስግብግቦቹ
በጣም ሀብታም ነጋዴዎች ደግሞ
ግንባር ድረስ ይሄዱ አሉ።
ከግንባር ድረስ ታጥቆ እየሄዱ ነው። እና ለምሳሌ እንደነ ክንዴ በላይ፣ እንደ ተፈራ ወርቁ ስንቱ ወታደር ሆኖ የዘመቱ አሉ። እነዚህ ይመሰገናሉ። የኢትዮጵያ ህዝብ ደግሞ ይህን ማድረግ ያለበት አሁን እንደጀመረ ድጋፉን ሰጥቶ ጦርነቱ መራዘም የለበትም። በተራዘመ ቁጥር ኢኮኖሚን ይበላል። አገሪቷ ደግሞ አቅም የላትም። አፋጥኖ እነዚህን አሁን ትምህርት ላይ ያሉትን አቀላቅሎ ከጦሩ ጋር ውህደት ፈጥሮ በጠቅላላው ጠራርጎ ቀደም ብለን እንደተናገርነው እነሱ የሚመኩበትን ተንቤን ዋሻ እነሱ የገቡበት ጦሩ አይገባም እንዴ?
አሸባሪ ከሃዲዎች
ሁለተኛ ለምሳሌ ከጀርባ እንዳይወጋ ከተማ ውስጥ ጠመንጃ ይዞ እዚያ ከተማ ተደብቆ ጦራችን ላይ የሚወጋውን አስቀድሞ በቀጥታ አሁን ኃይል ጨምሮ ቤቱን በሙሉ አስሶ ጠመንጃ ማስፈታት ነው። እንዲፈታ ማድረግ ነው። ፈቶ ምንድን ነው ለሚቋቋመው መንግስት ለነሱ አስተዳዳሪ መሳሪያውን አስረክቦ እነሱ በዛ ራሳቸውን እንዲያስጠብቁ ማድረግ ነው። ራሳቸውን ያስተዳድሩ ጠራርጎ አጽድቶ ለትግራይ ህዝብ ኃላፊነቱን መስጠት ነው እና እድሜ ልክ ስናስታምም መኖር የለበትም። እነዚህ ነገ አሁንም ተነገ ወዲያም እዛው ከተን ከተው ነው አፈር ልሶ ተደራጅቶ ደግሞ ይመጣሉ። አሁን ለምሳሌ በዚህ በአፋርና በወልቃይትና ጠገዴ መንገድ እንከፈትልን ነው። በሱዳን በኩል መሳሪያ እንዲገባ፣ ታንክ እንዲገባ፣ ግብጾችም ምኑም የሚያደርጉትን እናደርግ ነው። ሱዳን አሁን መሬታችን ይዛለች። የሱዳን ጉዳይ ምንም አይደለም፣ የውስጡ ይለቅ።
አንድ ሻለቃ አንድ የሶማሌ ማነው የሱዳንን ብርጌድ ጠራርጎ ያስወጣል። ውሸታሞች ነው። ዘፈን ብቻ ነው የሚችሉ።
እርሶስ ምን ይላሉ ብርጋዴር ጀነራል ባዩ? አሁን ያለው ህዝቡ ለሀገሩ ያለውን ክብርና ፍቅር እያሳየ ነው። ወጣቱም ሆ ብሎ ተነስቶ መከላከያ ሰራዊትን የተቀላቀሉ አሉ። ሌሎችም ማሰልጠኛ ላይ ያሉም አሉ። ሌሎችም ደግሞ ለመግባት ፍላጎት ያሳዩም አሉ እና የትኞቹ ምን ማድረግ አለባቸው የሚለውን ህዝቡም ወጣቱም በመንግስት በኩልም መሰራት አለበት የሚሉትን እንደው ምክር ሀሳብ ልምድም ስላለት የሌሎች ሀገሮችንም ማንሳት ካስፈለገ ይቀጥሉ።
ምን እንግዲህ የአቅምና የእቅድ ጉዳይ ነው እንደሚመስለኝ። ችግሩ እንዳለ አለ። ለወደፊት የሚገጥሙን ነገሮች ይታወቃሉ። ጠላት ዝም ብሎ እፍ ብሎ አይጠፋም። እንዳያንሰራራ ሁልጊዜ ዝግጁ ሆኖ መገኘት አለ። ስለዚህ አሁን ያሉት ተቋማት ወታደራዊ ተቋማት እንዳሉ ሆነው ካስፈለገም ተጨምሮ ወጣቱን የስነ ልቦና ማሻሻል እንዲያደርግ አድርጎ ስልጠናም እንዲያገኝ አድርጎ ዘላለማዊ ላይሆን ይችላል። ከወቅቱ ጋር የሚሄድ ስልጠና እና ከሰራዊቱ ጋር እንዲቀላቀል የማድረግ፣ ህዝቡም ደግሞ ወታደርና ሲቪል አንድ መሆኑን፣ ድሮ እኮ ወታደር ሌላ ነገር ሲቪል ሌላ ነገር ሆኖ የሚታየው፣ አሁን ግን ቤተሰብ መሆናቸው ከቤተሰብ ነው ወደ ውትድርና የሄደው፣ ከውትድርና ወደዚህ የሚመጣው። ስለዚህ የጋራ ችግር ነው፣ በጋራ መከላከል አለብን። ስለዚህ በቴክኖሎጂም መዳበር አለብን። ወጣቱም ከኮሌጅም ከየትም join አድርጎ መከላከያን ሀገሩን ለማገልገል ለመመከት ከጥቃት ዝግጁ መሆን አለበት የሚል አለ።
በጣም ጥሩ። ብርጋዴር ጀነራል ባዩ አለሙ ይፍሩ የቀድሞ የሀገር መከላከያ ሰራዊት አባል፣ ብርጋዴር ጀነራል ገብረ ጊዮርጊስ አስራት ለሰጣችሁን ማብራሪያ በጣም አመሰግናለሁ።
እኛም እናመሰግናለን።
እናመሰግናለን።
የተከበራችሁ ተመልካቾቻችን በያላችሁበት ሆናችሁ ስትከታተሉት የነበረው ከቀድሞ የሀገር መከላከያ ሰራዊት አባላት ከነበሩት ጋር ያደረግነው ውይይት በዚህ ያበቃል። በያላችሁበት ሆናችሁ ፕሮግራም ስትከታተሉ የነበራችሁ ደውላችሁ ሀሳባችሁንም ላጋራችሁን፣ ደውላችሁ ያልተሳካላችሁ ለሁላችሁም ምስጋናችን የላቀ ነው። በያላችሁበት ሆናችሁ ፕሮግራም ስለተከታተላችሁ የውይይቱ አወያይ ወይም አቅራቢ ግዛቸው ደርብ ከመላ ስቱዲዮ ባለሙያዎች ጋር ምስጋና እናቀርባለን። ምስጋናው እንደ ሽልማት ተቀበሉ። በተመሳሳይ ርዕሰ ጉዳይ ከሌሎች እንግዶች ጋር ደግሞ በቀጣይ ፕሮግራም እንገናኛለን። እስከዚያው ሰላም ሁኑ እንላለን።